ስትል እንትኑ የተቀደደ ጠብ ሲል ስትደፍን፣ ዛሬ ድሃ ስትረዳ ነገ ደግሞ እንትናን ሳትጠይቃት ስትቀር፣ እስረኞችን ልትጠይቅ ስትሄድ እዛ ጋር ደግሞ እንትኑ ክፍተት ሲፈጠርብህ እንዲሁ ስትንተፋተፍ ዘመን ያልቃል። ስለዚህ መዳንን መጨረስ ማለት መጀመሪያ ያልተጨረሰ መዳን አለው። አንድ እሱ ይመለስልን። ሁለተኛ ደግሞ የምጨርሰው መዳን እውነት አለ? እስኪ እከሌ ጨርሶ የለ ወይ በሉኝ እስኪ። መጨረስ የሚችላለ? Complete ማድረግ የሚችላለ? አልችልም። እኔ አልችልም። ይሄ እኮ መሰለህ ወንጌል አማኞች በጣም humble ነን መሰለሽ እህቴ። እኛ ወንጌል አማኞች humble ነን። ድሃ መርዳት ላይ በጣም አንደኛ ነን። እኛ የእናንተን ትምህርት ቤቱ ላሰርተናል። ከፈለሽ በመረጃ አሳይሻለሁ። ምስካየ ኅዙናን የሚባለውን ከጀርመን ተራድኦ ገንዘብ ተቀብላ አሰርታ ቤተክርስቲያኗ ራሷ መጽሐፍ ላይ አመስግናለች። Okay፣ በጎ አድራጎቶች ላይ የምታውቂያቸው የውጭ ሀገር በጎ አድራጎቶች ብዙዎቹ የፕሮቴስታንት background ያላቸው ወይም ከዛ እንትን ያሉ ናቸው። ስለዚህ መልካም ለማድረግ ጴንጤ መሆን አያስፈልግም ማለት ነው። ኦርቶዶክስ መሆን ሙስሊምም ያደርገዋል። ስለዚህ ልታሳምኑን አትፈልጉ። ድሃ አትረዱ። ድሃ ለመርዳት እኔ ግድ ጴንጤ መሆን የለብኝም። የጌታን ትእዛዝም ራሱን ባላቅም አደርገዋለሁ ነው የምልህ። በእኔ ውስጥ ያስቀመጠው ያ nature ስላለ ማለት በሰው ውስጥ ያስቀመጠው በእኔ ብቻ አይደለም። ከድነት ጋር ታያይዘው ነው የምልህ። ለመዳን ብዬ ድሃ አላበላም። ባልድንም ብድንም ግን ሙስሊም ሆኜ ራሱ ማድረገው ነገር ነው ነው የምልህ። ስለዚህ literally ያበላ ሲል እዛ ጋር ድሆችን እየፈለግክ ሄደህ አብልተህ በዛ ጽድቅ ታገኛለህ ማለቱ ነው ኢየሱስ? አይደለም፣ አይደለም። ሙሉ አውዱ ስለ መታዘዝ ነው የሚያወራው። ሙሉ አውዱ ክርስቶስን አይነት life ስለመኖር ነው የሚያወራው። ሙሉ አውዱ እሱ ያደረገው የነበረውን ፈለግ መከተል ነው። እሱ ሲያበላ አልነበር እንዴ? ታዲያ ለምን አናበላ? እሱ ለድሆች ያዝን አልነበር እንዴ? ታዲያ እኛም እናዝናለና። እኔ የዋህ በልቤም ትሁት ነኝ አለ እኮ። እኛም በልባችን የዋህ በልባችንም ትሁት ከሆነ መሆን ያለብን that's it። በቃ ክርስቶስን መምሰል ነው ክርስትና እንጂ ሆኖ መጨረስ አይደለም። ያረገውን እግር በእግር አረጋለሁ ካልክ ትላላጣለህ፣ አትችልም። አረጋለሁ ካልክ መስቀልንም አድርገዋ። ታዲያ ምን ለኮፍ ለኮፍ አድርጎ መተው ነው? ግርፋቱንም ቀጠለበታ፣ መተፋቱንም ቀጠለበታ፣ ሞቶ መነሳቱንም ከቻልክ አድርገዋ። ምንድነው መለኳኮፍ አይደለም። ክርስቶስን በሚመስል ህይወት መመላለስ ነው እንጂ ያደረገውን እግር በእግር ማድረግ አይደለም። አይደለም። አትችልማ፣ አትችልም። በሱ ድነትን አታገኝም። Of course ጸጋው በበዛልህ መጠን እሱን በሚመስል ህይወት ትመላለሳል። ግን you're not gonna complete it። መቼም መቼም 95 ሚሊዮን ዓመት ቢሰጥ አትጨርሰውም፣ አትጨርሱም እህቴ። ስለዚህ ለድነት የሚለው ቃል ፈረሰ ማለት ነው። ስራና ድነት አይገናኙም አንድ ላይ። እኛ እንደዛ ነው የምናምነው። ጸጋው ነው በእምነት ያዳነን እንጂ ስራችን። እስኪ አንዴ ይህን ቃል ተናግሬ ልጨርስ። እሺ፣ ሮሜ 3 ላይ ነው። ጥያቄ አለሽ? እሺ።
አዎ፣ እየሰማሁ ነው። ደስ ይላል። ግን አንዳንድ መጠይቅ አለው እሱ ሳይሆን ሌላ ይቻላል አይደል?
እችን ቃል ላንብብልሽና አሁን ጠይቂኝ። ሰው መሀል ላይ ስለገባሁኝ ሮሜ 3 ላይ ያለውን አንድ ቃል ልንገርልሽና እኛ ወንጌል አማኞች ለምንድን መልካም ነገር ላይ እንገኛለን፣ እንሳተፋለን? ለዚህ ነው መቼ ዕለት አሁን በቅርብ እንኳ ቴሌቪዥን ፕሮግራም ላይ አይተሽ እንደሆነ የእናንተም ሰዎች የእኛም ሙስሊሞቹም የመቄዶንያ እንትን ላይ ተገኝተን የተሳተፍ ነው። እነሱም እንደምንረዳ ስላወቁ ነው የጠሩን፣ እኛም እጃችን ያስገባ ነው ለዛ ነው። አዎ እንተባበራለን። እዚሁ ቲክቶክ ላይ ራሱ ስም መጥራት ስለማልፈልግ ነው እንጂ እኔና ወንድሞቼ ከሌ የሚባል ኦርቶዶክሳዊ ወንድም በጦርነቱ ምክንያት የሆነ ነገር ደረሰ ተባለ፣ እድል ነው፣ እኛ እድል ነው እንደ እርዳታ ማናየውም እንትን እንላለን። መልካም ማድረግ ጴንጤም ስለሆንኩ የማደርገው ነገር አይደለም ነው የምልሽ። ይሄ ወይም ድሃ ማብላት ምናምንን ከጽድቅ ጋር አላገናኘውም። ሙስሊም ሆኜ አደርገዋለሁ ነው የምልሽ። ተበላ ፈረሰ ማለት ነው። በቃ ድሃ አብልቼ እንትን ላለው ምን የሚባል ነገር የለም። ወይም ጴንጤዎች ድሃ ላለመርዳት መልካም ስራ ላለመስራት ያመጧት excuse ነች። አትበሉን፣ አትበሉን። ጴንጤም ባንሆን እናደርገዋለን፣ እናደርገዋለን። ምንም ከእንትን ጋር አይገናኝም። ለመዳን ስትል ግን ያስቀኛል። ድሃ የማይድንበት ሃይማኖት ይሆንብሃል። አየህ፣ የሚረዳው ድሃ ላይጸድቅ የረዳው ሰውዬ ሊጸድቅ ነው ማለት ነው እንደሱ ከሆነ። እሺ ሮሜ አሁን ወደ ይህን እንትን ወደ በቃሉን ጠቅልለው። እሺ ሮሜ 3:22 እርሱም ለሚያምን ሁሉ የሆነ፣ ለማን የሆነ? ለሚያምን ሁሉ የሆነ በኢየሱስ ክርስቶስ በማመን የሚገኘው የእግዚአብሔር ጽድቅ ነው፣ ልዩነት የለምና። እርሱም ለሚያምኑ ሁሉ የሆነ በኢየሱስ ክርስቶስ በማመን የሚገኘው ምን የእግዚአብሔር ጽድቅ ነው። ስራስ? ስራ ሳይኖር ጽድቅ። Okay እንቀጥላ። ሁሉ ኃጢአትን ሰርተዋልና። ስራ ሲባል ኃጢአት ነው የሚሰራው የኛ ህዝብ። ዘጠኝ አሪፍ ሰርቶ አንድ ያጠፋል። ይሄ ነው ሰው ማለት። ሁሉ ኃጢአትን ሰርተዋልና የእግዚአብሔር ክብር ጎድሏቸዋልና። Okay፣ በኢየሱስ ክርስቶስ ይላል ቁጥር 24 ላይ፣ ሮሜ 3:24 ላይ ነው ያነበብኩ ያለሁት። በኢየሱስ ክርስቶስም በሆነው ቤዛነት በኩል እንዲያው በጸጋው ይጸድቃሉ። አትችለውማ፣ በስራ ስለማትችል እንዲያው በቃ ይሄ አሳልፈው አሳልፈው ተብለህ ነው አንተ የምትገባው። በቃ ኢየሱስ እያየ የመስቀሉን ስራ እያየ በቃ ይግባ ይግባ ነው የምትባለው እንጂ አትችለውም። ስራው ይቆጠርለት ይመዘንለት ከተባለ አንድ ወንድ አይገባም ወደ እግዚአብሔር መንግስት አይገባም። ለምን? ሁሉም ኃጢአትን የሰራ ነው። ዛሬም ሰርተዋል እኮ፣ past አይደለም። ዛሬም ድረስ እንሰራለን ሰዎች፣ ዛሬም ድረስ ከክብሩ የጎደሉ ብዙዎች አሉ። በስራ የሚተማመኑ ግን ከክብሩ የጎደሉ። Okay። ስለዚህ በምን ይጽደቁ? አይ በኢየሱስ ክርስቶስ በሆነው ቤዛነት በኩል እንዲያው በጸጋው ይጽደቁ። በስራስ አይጸድቁም፣ አይችሉማ። ከቻሉ ለምን ኢየሱስ መጣ? ድሮም ስራ እኮ ነበር፣ ድሮም መስዋዕት ነበር፣ ድሮም ዋኖሱን በጉን ይጎትቱ ነበር፣ ጠቦቱን ይጎትቱ ነበር። እና ዛሬ ሳንጎትትም እንዴ ታዲያ ምን ችግር አለ? በስራ ከሆነ አልተቻለማ፣ አልሆንም እሱ። ቁጥር 25፣ እርሱንም እግዚአብሔር በእምነት የሚገኝ በደሙም የሆነ ሃሌሉያ ማስተሰሪያ አድርጎ አቆመው። ይህም በፊት የተደረገውን ኃጢአት በእግዚአብሔር ችሎታ ስለመተው ጽድቁን ያሳይ ዘንድ ነው። ቁጥር 26፣ ራሱም ጻድቅ እንዲሆን በኢየሱስ የሚያምነውን እንዲያጸድቅ አሁን በዚህ ዘመን ጽድቁን ያሳይ ዘንድ ነው። በቃ የሚያምነው ነው የሚጸድቀው። ራሱም ጻድቅ እንዲሆን በኢየሱስ የሚያምነውን እንዲያጸድቅ አሁን በዚህ ዘመን ጽድቁን ያሳይ ዘንድ ነው። ቁጥር 27 እዚህ ጋር ነው እንግዲህ ወንጌል አማኞች ትምክህት እንግዲህ ወዴት ነው? እርሱ ቀርቷል። በየትኛው ሕግ ነው? በስራ ሕግ ነውን? አይደለም፣ በእምነት ሕግ ነው እንጂ። ለምንድን ነው ግን ይህን ቃል የምወደው መሰላች? ቁጥር 27ን ከኤፌሶን 2:8 ጋር 9 ጋር ስለሚሄድልኝ ነው። ጸጋው በእምነት አድኗቸዋል ካለና ካለ በኋላ ቆይ እሱን ክፍል አንዴ ላንብበውና ልመለስ። ሙሉን ከላይ ያለውን ክፍል ሮሜ 3 ላይ እመለሳለሁ። በጣም ይቅርታ አርዝም ያለው ግን I have to አሁን በዚህ ማጠቃለል አለብኝ። I love this word። ከላይ ምን ይላል? በሚመጡ ዘመናት በክርስቶስ ኢየሱስ ለእኛ ባለው ቸርነት ከሁሉ የሚበልጠውን የጸጋውን ባለጠግነት ያሳይ ዘንድ ከእርሱ ጋር አስነሳን፣ በክርስቶስ ኢየሱስም በሰማይ ስፍራ ከእርሱ ጋር አስቀመጠን ይላል። ጸጋው በእምነት አድኗችኋልና ይህም የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም፣ ማንም እንዳይመካ ከስራ አይደለም። እሱ ነው እንግዲህ እዚህ ጋር ሮሜ ላይ ሲመጣ አሁን ሮሜ 3 ላይ ያለውን ቆይ ላሳይሽ። Praise God። ሮሜ 3:27 ላይ ምን ይላል? ማንም እንዳይመካ ከስራ አይደለም ይላል። አዎ፣ በስራ የሚል ሰው፣ በስራ ይጸድቃለሁ የሚል ትምክተኛ ሰው ነው። ትምክተኛ ሰው ነው። አድርጌ እንትን ፈጽሜ እንትን ብዬ ጸበል እንትን ብዬ ከዛ ደግሞ ሄጄ ቁርባን እንትን ብዬ no፣ አትችሉም፣ አትችሉም bro። አታርጉ አላልኩኝም። የጌታ እራትን አትውሰዱ አላልኩኝም። በሱ ግን አረጋለሁ ብለህ አትችለውም። ዛሬ የጌታ እራት ብትወስድ ለሚቀጥለው ትረሳዋለህ። እሱ እንኳ የዘላለም ሕይወት ይሰጣል ብለህ እንኳ ካሰብ ግን አይሰጥም። ትምክቱ ይቅርብ brother። ድሃ ብልቼ እንትን ብዬ እንትን ብዬ ፈጽሜ እንዲህ ቆይ እንዲህ አይነት ፕላን የምታወጣው ግን brother፣ ቆይ ከሰከንድ በኋላ እንደማትሞት በምን አውቀህ ነው? እኔ በጣም ያስቀኛል። አንዳንድ ሰው እንኳን መልካም ነገር እንኳን መጥፎ ነገር መልካም ነገር ራሱ ፕላን የሚያደርግ ሰው ያስቀኛል። ያለ እግዚአብሔር ጸጋ ቆይ አለቃትም ምናምን የሚል ሰው አይታችኋል? መኖርህን መጀመሪያ አውቀኸውን አለቃትም የምትለው ቆይ እንትን ድሃ ብልቼ ምናምን መቼ አውቀኸው? ድሃ በማብላት ጽድቅ የሚገኝ ከሆነ አንተ ደግሞ ነገ ልታበላ ቀጠሮ ከያዝክ ነገ እስከ ነገ ሳታድር ዛሬ ከሞትክ ያሰብከውን አላደረግከውምና በስራ ደግሞ ጽድቅ ይገኛልና ስራውን ደግሞ አልሰራኸውምና እና አልጸደቅክ ማለት ነው። ገባ? አሁን እንዲህ ካልፈጠኑብህ አይገባም። ትምክተኛ ስለሆንክ ነው። በቃ ሰርቼ ጸድቃለሁ የምትል ከሆነ ፕላንህ ተቆልሎ ሳትፈጽመው ልትሞት ትችላለህ። ወይም ጌታ እንደ ሌባ ሊመጣ ይችላል። በስራ ድነት ውሃ በላው ማለት ነው። ልጨርሰው ይሄንን። ትምክት እንግዲህ ወዴት ነውን? እርሱ ቀርቷል። ትምክት ይቅር እያል ነው እንግዲህ። በየትኛው ህግ ነው? በስራ ህግ ነው አይደለም፣ በእምነት ህግ ነው እንጂ። ቁጥር 28 ሰው ያለ ህግ ስራ በእምነት እንዲጸድቅ እንቆጥራለንና። ይሄ መጨረሻ ጥቅሴ ነው። ሰው ያለ ህግ ስራ በእምነት እንዲጸድቅ እንቆጥራለንና። ሰው በህግ ስራ ይጸድቃል? አይጸድቅም። ሰው በመልካም ስራ ይጸድቃል? አይጸድቅም። አይ ነው የህግ ስራና ስለ በጎ ስራ ሲያወራ ሀሳቡ የተለያየ መሆኑ ጠፍቶኝ አይደለም። በሁለቱም ብትመጣ የህጉንም ስራ አደርጋለሁ ብትል በጎ ስራ አደርጋለሁ ብትል በዛ ውስጥ ጽድቅ የለም። ለምን መሰለ? አንተ መጀመሪያ መቼ አመንክና ነው እኮ ጥያቄው። ሳታምን እኮ ነው የመጀመሪያው ችግር አላመንክም፣ አላመንሽም። ታውቀዋለህ። ያኔ ትዝ ይልሃል አለ በ40 ቀንና በ80 ቀን ሲያስጠምቁ እንኳን ማመን መፈጠር ወደዚህ ምድር መምጣትን ራሱ አታውቅም፣ አታውቅም። Exist ሰው ሆነ exist እንዳረክ ራሱ አታውቅም። አንደኛ አላመንክም። ብታምን ኑሮማ እዛው spot ላይ ጸድቀ ነበር። ይኸው እንዲያው በጸጋ ይላል። እኔ ምን ላድርግህ? እንዴት እንዲያው በጸጋ ይጸደቃል ስራ ሳይሰራ በለው። ሂድና ሮሜ 3:24ን በኢየሱስ ክርስቶስም በሆነው ቤዛነት በኩል እንዲያው በጸጋ ይጸድቃሉ ሲል no, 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 no፣ ስራማ ያስፈልጋል ብለህ ሄደህ ቃሉን ተጨቃጨቀው ከፈለክ። ግን አንተ ስራ የምትል ሰውዬ ምንድን ነው የምትሰራው? መቼ ነው የምትጨርሰው? ባትጨርሰውስ ችግር የለም ወይ? ንገሩን እስኪ። ዳጊ ተፍ ተፍ ማለት ነው የምትሉም ካላችሁ ይሄው አሁን ክፍት ነው፣ ንገሩን። ይሄ እንዳለ ሆኖ ግን በኋላ ደግሞ ወደ ርዕስ ላይ የምነሳበት አለ። እህቴ ከጠየቀችን በኋላ በእምነት ብቻ የምትሉ እምነት ብቻ የሚለውን ከመጽሐፍ ቅዱስ አሳዩን ብላችኋል አይደል? በጣም ጥሩ፣ እናሳያችኋለን፣ እናሳያችኋለን። ምንም ችግር የለም። ግን እናንተ ምን ታሳዩናላችሁ መሰላችሁ? ሚስጥረ ምናምን፣ ሚስጥረ ምናምን፣ ሚስጥረ ምናምን ታሳዩናላችሁ ከመጽሐፍ ቅዱስ። ትላንትና ቆንጆ discussion እየሰማው ነበር። ቤሊ በጣም ጌታ ይባርክ። እህቴ እሺ፣ ቀጥ ቀጥ፣ ወደዚህ በኋላ እመጣበታለሁ እንዳይበዛብሽ ቀጥ።
እሺ ኤርሚ ሰላም በል እህቴ። አንድ ጊዜ ኤርሚዬ ሰላም ይበል።
እሺ ላውራ።
እሺ አሁን ዳጊ ያለሽ ነገር በደንብ ገብቶሻል እህቴ?
አዎ በደንብ እየሰማሁት ነው። በደንብ ነው የገባኝ።
እሺ thank you። እሺ።
ገብቶኛል፣ ገብቶኛል። አንድ አንድ ግን ጥያቄ ጠይቃለሁ።
ምንም ችግር የለም።
ለዳጊ ጠይቀዋለሁ እና እኔ ዛሬ ዛሬ
እሺ ትንሽ ደቂቃ ስላለኝ ልስማሽና እሺ ቀጥይ።
በደንብ ይሰማል። ጉንፋን ስለያዘኝ ነው ትንሽ ይቅርታ።
አይዞህ፣ አይዞህ፣ ችግር የለም፣ ችግር የለም።
ኤርሚ እንኳን ደህና መጣ። ቀጥይ፣ ችግር የለም ይሰማል።
እኔ ዛሬ አንድ ልጅ ሮሃማ እዚህ ነበረች፣ አላውቅም ከወጣች እሷ share አድርጋልኝ ነው ማለት ነው። እና ሁሌም ትሰብከኛለች። እኔ ደግሞ ማልቀበለው እንደ ምስል አሁን ለምሳሌ እሷ የእናንተ ይቅርታ ማልቀበለው ሁሌም የሆነ ነገር ስትናገር ጌታ ጋና ጌታ እግዚአብሔር ትልቅ ነው አይደል? ግን በእናንተ ያለ ግን ይቅርታ አሁን እሷ እንዴት ላስረዳችሁ፣ ስታወራ ሁሉም ወደ ጌታ ነው የምታሳበውና እንዴት ነው ጌታ እንደ ጌትነት መጠን ታክብራላችሁ ወይ? ከዛ ደግሞ አማላጅ ነው ትለኛለች። አማላጅነቱ ታስረዱኛላችሁ። ሌላ ደግሞ ለምንድን ነው የሆነ ነገር እንዴት ላስረዳ? አሁን እኛ በጣም እግዚአብሔር እንፈራለን፣ እናንተም ትፈራላችሁ በትክክል ማለት ነው። እና የሆነ ነገር ስትናገር ጌታ ልክ እንደ እንዴት ልበላችሁ እንደ አምላክነቱ ታዩታላችሁ ወይ? በእናንተ እግዚአብሔር ትልቅ ነው። እንደ አምላክነቱ ነው የምታዩት ወይስ እንደ ጓደኛችሁ ነው የምታዩት እግዚአብሔርን? እሷ አሁን እንደ ጓደኛዋ ነው የምታየውና ሌላ ደግሞ ስለ አማላጅነቱ አሁን እሷ አማላጅ ነው ብላኛለች። ስለ አማላጅም ታስረዱኛላችሁ። ሌላ ደግሞ ለምንድን ነው አንድ ሴት ነጠላ መሸፈን አለባት ይላል። በእናንተ ግን ነጠላ መሸፈን አይቻልም። ራቆት የሚሄዱም አሉ። እሱም ትነግሩኛላችሁ። ይቅርታ ዳጊ ዳጊ መልስልኝ።
እሺ የመጀመሪያው አካባቢ ላይ ያልሽው አልገባኝም፣ ግን ቆይ የቀሩትን ልመልስና ያልተመለሰ ጥያቄ ካለ እንደገና ትጠይቅኛለሽ። እሺ ከመጨረሻ ወደ መጀመሪያው ልምጣ። ነጠላ ልበሱ የሚል ያው መጽሐፍ ቅዱስ ላይም ቁርአን ላይም አላነበብኩኝም። ካለ ታሳይኛለሽ። Mute ታደርጊልኝ። ይቅርታ ድምፅ ስላለ አንቺ ጋር ነው። በጣም ሰው የቀረ ጥያቄ ካለ ጠይቅኛለሽ። እሺ thank you በጣም። ስለ ነጠላ መጽሐፍ ቅዱስ አይናገርም። ነጠላ የእኛ የኢትዮጵያውያኖች በጣም ቆንጆ ባህል ነው። ደስ የሚል ባህላችን ነው። በጣም የምንወደው የምንኮራበት ባህላችን ነው። እኔ በበኩሌ እኔም ወንድሞቼም ስንለብሰውም ሲለበስም የማይቆረቁረን ደስ የሚለው ባህላችን ነው እንጂ ምንም መጽሐፍ ቅዱስ ላይ ነጠላ የሚል የለም። ስለዚህ ይሄኛው ሀሳብሽ አልገባኝም። ባይሆን ስለ proper አለባበስ ከሆነ እኔም እንዳንቺ እስማማለሁ። እኔ አሁን ለምሳሌ ወንጌላውያን ጴንጤዎችም ነጠላ ቢለብሱ ምንም ችግር የለም፣ መልበስ ይቻላል፣ ይፈቀዳል። ነጠላ ለብሶ ወደ ቤተክርስቲያን የሚመጡም አሉ እስከ ዛሬ ድረስ ምንም እንዲህ አይነት የአለባበስ እንትን አልተሰጠንም። ማለት እንደ ባህሉ ሁሉም የሚለብስበት አለ፣ ጭራሽ የማይለብሱም አሉ፣ ራቁታቸውንም የሚንቀሳቀሱ አሉ። እዛ ሄደሽ ልብስ እንደ ነውርም የሆነበት ቦታ አለ። የምንግባባበት ነገር ምንድን ነው? አዎ ለአእምሮ የሚመች ህይወት ያስፈልጋል፣ አገልግሎት ያስፈልጋል። ሁሉ ነገራችን ምልልሳችን ለአእምሮ የሚመች መሆን አለበት። እንደ ባህሉ፣ እንደ ሀገሩ፣ እንዳለንበት አካባቢ ሰዎች decent የሆነ ነገር እንዲለብሱ፣ ጨዋ የሆነ ነገር እንዲያደርጉ እኛ እንመክራለን። በተቻለ መጠን ያው እህቶች ላይ ነው ብዙ ጊዜ complain ያለው። ወንጌል አማኞች እኛ እህቶች ተሯቅተው ሰውነታቸውን በሚያሳይ ሁኔታ ወይ ደግሞ decent ያልሆነ አለባበስ፣ አግባብ የሌለው ጨዋነት ያልተላበሰ አለቃቸው ጋር ቢሆን ወይም ደግሞ ቤተሰባቸው ጋር ቢሆን የማይለብሱትን ጌታ ቤት ሲመጡ እንደዛ ለብሰው እንዲመጡ አናበረታታም። ይሄ ትክክለኛ አይደለም። ስለዚህ ይሄ ማለት አድርገው የሚመጡ ግን የሉም አንልም።
እኛ ከበር ላይ እንደ ኤርፖርት የሆነ metal detector እንዳለው ኤርፖርት እኛ ደግሞ እንትን የ fiber detector የለንም፣ የጨርቅ detector የለንም። ወይም ደግሞ ብናይም እየኮነንን ሁሉን አናባርርም። በጌታ ከሆነች እንመክራለን፣ እንገስጻለን። እንደ አስፈላጊነቱም ደግሞ እርምጃዎች እንወስዳለን። ጭራሽ በጌታ ያልሆነች ግን በእንደዚህ አይነት አለባበስ ምናልባትም በዛ አይነት ስራ የምትተዳደር፣ መጥፎ በሆነ ስራ የምትተዳደር ሆና ጠዋት ወደ ጌታ ቤት በዛሁ መልኩ መምጣት ከፈለገች አለባበሷንና እንትኗን አይተን አናገላትም። ወንጌል እንድትሰማ፣ ህይወቷም እንዲለወጥ፣ አለባበሷም እንዲለወጥ እንመክራለን። ስለዚህ more ማሳደድ ላይ አይደለንም focus የምናደርገው። ግን አንድ ጀነራል እንትናችን ምንድን ነው? ሰዎች በጨዋነት ከፈለጉ ነጠላ የሚልበሱ ምን የሚልበሱ እንደ ባህላቸው እንደ ሀገራቸው ሰውነታቸውን በማያራቁት፣ ወንድም ራሱ ማለት ነው፣ ሴት ብቻ ሳይሆን ወንድም ቢሆን ጨዋ የሆነ አለባበስ ለብሶ እንዲመጣ እናበረታታለን። እንደዛ የማያደርጉትን ደግሞ እናስተምራለን፣ እንመክራለን። ጭራሽ ጌታን የማያውቁ ከሆኑ ደግሞ በዛ ህይወትም አይደለም በፈለገው አይነት ሁኔታ መምጣት ይችላሉ። የጌታ ቤት ነው ቤቱ። መጥተው ከዛ በኋላ ህይወታቸውም ነገራቸው እንዲለወጥ እንመክራለን። ስለዚህ ይሄ ብዙም የማያጨቃጭቀን ነው። እኛ ከአንቺ ጋር በዚህ ላይ ባንቆይ ይሻላል። ስለ ምልጃ ያነሳሹ ላይ ቶሎ ልሂድ። ወይም ጌታዊ ጌታዊ ትላላችሁ እንደ ጓደኛ ያልሽውም ሀሳብ አለ። ጓደኛችን ነው ጌታ፣ ጓደኛችን ከጓደኛም በላይ ጓደኛ፣ ለዛውም ከወዳጅ ይልቅ የሚጠጋጋ ወዳጅ ጓደኛችን ነው። ምን አለን ጓደኛ? እኔ ጓደኛ ብዬ ስጠራ ከሱ በላይ የምጠራው የለም። ጓደኛ ግን ስል የቆሎ የሚል ከፊት አልጨምርበትም። ጓደኛ ብቻ ነው የምለው፣ ሌላ የለውም። ከፊቱ ሌላ የለም። አዎ፣ ማለት የማልሳፈጠው ማለት ነው፣ የማልዳፈረው፣ የማከብረው፣ የምወደው፣ የልቤን የምነግረው፣ የማጫውተው፣ ገበናዬን የማሳየው ጓደኛዬ ነው፣ ወዳጄ ነው፣ አባቴ ነው። ምን ያልሆነው ነገር አለ እሱ እንዴ? እሱ ያልሆነ ማን እንዲሆን? ከእስትንፋሴ ይልቅ የሚጠጋጋኝ ነው። ስለዚህ አዎ፣ ግን የቆሎ አይደለም። እሱን ነው አሁን መተው ያለባቸው አንዳንዶች ይሄንን ነው። ስለ እነሱ አይመለከተኝም፣ ወንጌል አማኞች ናቸው ብዬ አላምንም። እና ለዚህ ነው ለትሪውም ለሳህኑም ለብርጭቆውም ዝም ብዬ ስሙን በከንቱ ማላነሳው። በጣም respect የማደርገው ወዳጄ ነው፣ ጓደኛዬ ነው፣ ሁሉ ነገሬ ነው። ምን ያልሆነው አለ? ጓደኝነትማ እንደውም ይርቅብኛል፣ ከዛም በላይ ነው። ይሄ ነው። ወደ ምልጃው ስንመጣ ደግሞ ምልጃ የሚለው ሀሳብ በእርግጥ ካወራ ነው የቤቱን ሀሳብ ሊቀይረው ይችላል። ዝም ብዬ ጥያቄ
ምንም የቤቱን ሀሳብ አይደለም የሚቀይረው። ዛሬ ትኩረታችን እህታችን ምንድን ነው ጥያቄ ትጠይቃለች፣ ለእሷ እንመልስላታለን። Because እሷን ማዳን ስለሆነ ገባኝ። ነፍሷን እረኛ ጌታዋን እንድታገኝ ስለሆነ ስለ ቤቱ ውይይት አይደለም።
እኔ ጥያቄ ከተመለሰልኝ ጌታን እቀበላለሁ።
እኔ ልመልስልሽ እባክሽ። እኔ ልመልስ።
No፣ ዳጊ እንደጀመረው ዳጊ ቀጥለው።
መልካም፣ ዳጊ ሲጨርስ።
ማማዬ ችግር የለም።
አዎ፣ ዳጊ ቀጥል።
ያለ ሁለቱም especially በደንብ አድርጎ ሁለቱም ያስረዱሻል። ስለ ምልጃው ምናምን በደንብ አድርጎ እሺ። እንደ አምላክነቱም አላከበራችሁ ምናምን የሚለው ነገር አንስተሻል። እሱንም እንዴት ማን አምላክን የሚያከብር እንደሆነ በደንብ አድርጎ ያስረዳሻል። እሺ እትዬ ችግር የለውም። ልብሽንም ከፍተሽ በደንብ ስሚ። ዳጊዬ በደንብ አድርጎ እያወራሽ ነው። ተባረኪ፣ እንወድሻለን። እሺ ዳጊዬ ይቀጥላል።
እሺ፣ እኔ ትንሽ ልጀምረውን የጀመርኩትን ሀሳብ ወይ ኤርሚና አሁን እህቴ ማውራት የፈለገችው ይቀጥሉት፣ ግን ትንሽ ልግባበት፣ ያው ስለ እኔ እንድመልስላትም ስለፈለገች ነው። ስለ አማላጅነቱ ስናወራ ያው መታወቅ ያለበት ነገር ምንድን ነው? የኢየሱስ ምልጃ መጽሐፍ ቅዱስ ላይ clearly ተጽፏል። ምልጃውን አስመልክቶ ጥያቄ ሰዎች ቢያነሱ አያነሱም አልልሽም፣ ቢያነሱም ለእኛ ለወንጌል አማኞች ይሄ ብዙም ትልቅ ጥያቄ አይደለም፣ ከባድ አይደለም። ምክንያቱም እኛ ኢየሱስ አማላጅ ነው ስንል ተጽፎልን ነው፣ የተጻፈ ቃል ስላለ ነው፣ ወይም ደግሞ የእግዚአብሔር ቃል ላይ ስለሰፈረ ነው። ምልጃው አሳይሻለሁ። ሌሎችን አማላጅ ሲያደርጉ ግን ሽታው የለም፣ ሽታው የለም። የፈለግሽውን ከምንወዳት ከብጽዕት ቅድስት እናታችን ከዛች ከተባረከች እናታችን ጀምሮ እስከ መላእክት እስከ ሌሎች ሰማዕታት ቅዱሳን ድረስ ሽታውን የሌለው ሽታው ምንም። የኢየሱስ ግን አማላጅነት ቃል በቃል ነው የተጻፈው፣ ቃል በቃል። ለምን ሰው ይሄ የምልጃው ጉዳይ እንደሚከነክነውና ግራ እንደሚገባው ባናውቅም ቃል በቃል ተጽፏል። እስኪ የመጀመሪያው ያው famous የሆነው ብዙ ጊዜ በተለያየ ቤት ሰምተሽው ሊሆን ይችላል።
ሮሜ 8:34 ላይ ያለው ክፍል ነው። ከዛ ደግሞ ዕብራውያን ጋር እንሄዳለን። ሁለቱን ጥቅስ ልስጥሽ እንጂ ብዙ ብዙ ቦታ ስለ አስታራቂነቱ፣ ስለ ጠበቃነቱ፣ ስለ መካከለኝነቱ የሚናገሩ ክፍሎች አሉ። እነሱንም ደግሞ ጊዜ ካለ እናነሳቸዋለን። ግን መታወቅ ያለበት የኢየሱስ ምልጃ ቃል በቃል ተጽፎ እንኳን ነው ሰው ጥያቄ የሚያነሳው። ለምንድን ነው ሌሎችን አማላጅ ማድረግ የሚፈልጉት ሰዎች? ለምንድን ነው? በመካከል ሊሰሩት የፈለጉት ፖለቲካ ስላለ፣ ሊሰሩት የሚጠቀሙበት ጉዳይ ስላለ ነው። አይተሽ እንደሆነ ወደ አንዳንድ መስሪያ ቤቶች ስትሄጂ ጉዳይ አስፈጻሚ ይባሉ አሉ። እነዚህ ጉዳይ አስፈጻሚዎችም ባይኖሩም እኮ ጉዳይሽ መፈጸም አለበት። የያዝሽው ህጋዊ document እስከሆነ ድረስ ነገሩ ምላሽ ሊያገኝ ይገባ ነበር። እነዚህ ግን ደላሎች፣ ጉዳይ አስፈጻሚዎች ግን ምንድነው መሰለሽ በመካከል ጥቅም ያገኛሉ፣ የኮሚሽን ስራ ያገኛሉ። ልክ በመንፈሳዊ ዓለም ላይም እንደዛ ነው። በእነሱ ስም የሚነግድ አለ። መካከል ላይ ገብርኤልን አስገብቶ የሚነግድ ሰው አለ። ገብርኤል እንደዛ አርጉኝ አላለም። ግን ሚካኤልን አስገብተው የሚነግዱ ሰዎች አሉ። ማርያምን አስገብተው የኮሚሽን ስራ፣ የድለላ ስራ የሚሰሩ አሉ። ለእነሱ ይሄ በጣም አዋጭ ነው። ይሄ topic አንገብጋቢ ነው። እንጀራቸው አለ እዛ ውስጥ፣ ስልጣናቸው አለ እዛ ውስጥ፣ እንደገና ደግሞ ተቀባይነታቸው እዛ ውስጥ አለ። ግን አንቺና ክርስቶስ ወይም አንቺና አብ ያለማንም እንትን ልትገናኙ communicate ልታደርጉ እንደምትችሉ ይሄን ያወቅሽ ዕለት ችግር ይፈጠራል። ስለዚህ ለዚህ ነው በምልጃው ላይ ጥያቄ የሚያነሱት፣ አንቺ Christ ን ቀጥታ ማግኘት እንደምትችይ ወይም ደግሞ በሱ በኩል መታረቅ እንደምትችይ ከአብ ጋር ካወቁ አደጋ ስላለ ነው። እንጀራቸው፣ ተፈላጊነታቸው፣ ተቀባይነታቸው ይቀራል ማለት የድለላ ስራቸው ይመታል ማለት ነው። ይሄ እንደው ሰውኛ አድርጌ ሳስረዳሽ ማለት ነው። ኢየሱስ ይማልዳል ስንል ምን ማለታችን ነው? መጽሐፍ ቅዱስስ ምን እያለ ነው? ኢየሱስን የላከው ወደ ምድር አባቱ ነው። አባቱ የላከው ደግሞ እኛ በልጁ ቤዛነት በልጁ መስዋዕትነት እኛ የዘላለምን መንግስት እንድንወርስ ወይም ደግሞ የእኛን ኃጢአት በእሱ ላይ ሊያኖር ስለፈለገ ነው። ስለዚህ አንድ በመካከል የሚኖር ያስፈልግ ነበር። ስለዚህ ተመለከተው፣ በምድር ላይ አጣ። ስለዚህ ልጁን ላከ። አንድ ሰው አጣ፣ ጻድቅ የሆነ ሰው አጣ። ስለዚህ አንድያ ልጁን ላከ ማለት ነው። ስለዚህ የአንድያ ልጁ ስራ ምንድን ነው? እኛንና አባቱን ማስታረቅ ነው። ምክንያቱም በእኛና በእግዚአብሔር መካከል ጠብ ነበረ። ኃጢአት ግድግዳ ሆኖ ነበር። ያን ግድግዳ ማፍረስ ነበረበት። አንድ ፍጹም ሰው የሆነ አምላክ
ኃጢአት ግድግዳ ሆኖ ነበር። ያን
እባካችሁ ስትገቡ mute እያደረጋችሁ እሺ። ስለዚህ ያንን ግድግዳ የሚያፈርስ አንድ መስዋዕት ያስፈልግ ነበር። አንድ ቤዛ የሚሆን ያስፈልግ ነበር። ስለዚህ ምንድን ነው የሱ ስራ? እኛንና አብን ማስታረቅ ነው። Okay፣ ሌላ የተላከ የለም አይደል? ሌላ ደሙን ያፈሰሰ የለም። ሌላ የተሰቀለ የለም። ስለዚህ ይህን እውነት በማወቅ ብቻ የኢየሱስን ምልጃ መቀበል ይቻላል። እሱ ሲያማልደን፣ እሱ ሲያስታርቀን ብቻ ነው መታረቅ የምንችለው። ለምንድን? እሱ ነዋ ደም ያፈሰሰው። መጽሐፍ ቅዱስ በዕብራውያን 7:22 ላይ ምን ይላል? 9:22 ላይ ምን ይላል? ደም ሳይፈስ ስርየት የለም ይላል። ስለዚህ አንድ ደም የሚያፈስ ያስፈልግ ነበር። Okay፣ ያ የፈሰሰው ደም ግን በቃ ፈሶ አለቀ አለቀ አይደለም፣ አላለቀም፣ አላለቀም። ያንን ደም ይዞት ገባ ስለሚል እግዚአብሔር ቃል ያ ደም ትኩስ ነው። ያ ደም ዛሬም ሰዎችን ከኃጢአት ያጥባል፣ ዛሬም ከአብ ጋር ያስታርቃል ማለት ነው። Okay፣ ጥሩ። ስለዚህ እነዚህን ሁሉ መደላድሎች ወይም መግቢያዎች ማሳይሽ ምንድን ነው? የኢየሱስ ምልጃነት ነው ምልጃ ተብሎ ልንቀበለው የሚገባው። አንደኛ ተጽፏል፣ እሱን ወደ እሱ ሊሄድ ነው። አንደኛ ተጽፏል። ሁለተኛም ዓላማው ልጁ የመጣበት ዓላማ ይሄ ስለሆነ ነው። ከአብ ጋር ሊያስታርቀን ያኔም ዛሬም ወደ እሱ የሚመጡትን በልጁ ብቻ ነው መታረቅ የሚቻለው። አይ በከሌ ነው እንዳይባል እከሌ የምትዩ ሰውዬ አልሞተልሽማ፣ አልተሰቀለማ፣ ደም አላፈሰሰማ፣ አልተገረፈማ፣ አልተተፋማ፣ ከአብም አልተላከማ። ምን አገባውና ነው አማላጅ የሚሆነው? ስለዚህ ደሙ ዛሬም እሱ በአብ ቀኝ መውደቅ መነሳት ሳያስፈልገው፣ ምክንያቱም አንድ የፈሰሰው ደም ሁልጊዜም ኃጢአትን ማጠብ ስለሚችል እሱ መለመን ኧረ እባክህ ልጆቼን እንደው የለም ምንድነው እነ ዳጊን ማርልኝ ማለት ሳያስፈልገው፣ መውደቅ መነሳት ሳያስፈልገው ደሙ ትኩስ ስለሆነ ዛሬም ኃጢአትን ያጥባል። ግን የማን ደም እስቲ ሌላ ትኩስ አለ? የማንም። መቼም ኃጢአት ሳይታጠብ አብ ጋ አይገባ። ስለዚህ እነ እከሌ የተባሉት አማላጆች ሁሉ ውሃ በላቸው ማለት ነው። ደም የላቸው፣ መስቀል የላቸው፣ በምናቸው ያማልዱ? ይሄ ነው ችግሩ። Okay፣ ወደ ተጻፈው እንምጣና ለሌሎቹ ከዚህ በላይ ማብራራት ስለሚችሉ እድል ልስጥ። ሮሜ 8:34 ከ33 ጀምሮ ላንብብልሽ። ኢየሱስ ያማልዳል ስንል እንዲህ ቃል በቃል ስለተጻፈለት ነው። እግዚአብሔር የመረጣቸውን ማን ይከሳቸዋል? የሚያጸድቅ እግዚአብሔር ነው፣ የሚኮንንስ ማን ነው ይላል። ቁጥር 34 የሞተው already የሞተ ነው፣ past tense ነው። የሞተው ግን መሞት ስለነበረበት ሞቷል። ይልቁንም ከሙታን የተነሳው፣ okay፣ ይሄም past tense ነው ወይም ያለፈ ነው፣ ኃላፊ ጊዜ ነው። Okay፣ በእግዚአብሔር ቀኝ ያለው ይሄ ደግሞ አሁናዊ ነው። አሁን በእግዚአብሔር ቀኝ ነው። ደግሞ ስለኛ የማለደው አይልም። ስለኛ የሚማልደው ገብርኤል ነው፣ ሚካኤል ነው፣ ማርያም ነች አይልም። የሚማልደው ክርስቶስ ኢየሱስ ነው። ስሙም ተጽፏል፣ ግብሩም ተጽፏል። በምን ጊዜ? በአሁንና በሚመጣ ጊዜ። የሚማልደው ማለት already ማልዷል። ያኔማ በምድር እያለማ ልክ ነህ ማልዷል እኮ፣ ሰይጣን እንደ ስንዴ ሊያበጥራችሁ ሲል እኔ ማለድኩኝ፣ እንደገና በመስቀል ላይ ደግሞ እያለ የሚያደርጉትን አያውቁምና ይቅር በላቸዋል። No, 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 no፣ እሱኛው ምልጃ ብቻ አይደለም። አሁንም የሚማልደው past አይደለም፣ የማለደው አይደለም። የሚማልደው ክርስቶስ ኢየሱስ ነው። ኢየሱስ ያማልዳል ስንል እንዲህ ቃል በቃል ተጽፎለት ነው። ስለ አሁናዊ ግብሩ ማለት ነው። ስለ አሁናዊ ሁኔታው ማለት ነው። ስለዚህ መውደቅ መነሳት ያስፈልገዋል? አያስፈልገውም። ለምን ያስፈልገዋል እንዴ? እንደገና ደም ማፍሰስ ያስፈልገዋል? አያስፈልገውም። አንዴ ባፈሰሰው ደግሞ ደሙ ወደ አብ ዘንድ መግባት ሆኖልናል። እሺ፣ ዕብራውያን ማነው? ዕብራውያን ብቻ አንብቤ ልጨርስ። እዚህም ላይ same እንትን ስላለ ማለት ነው። አንዴ ይቅርታ ስልክ freeze አድርጎብኝ። እሺ፣ ዕብራውያን 7:24 ላይ እንደዚህ ይላል። እርሱ ግን ለዘላለም የሚኖር ስለሆነ የማይለወጥ ክህነት አለው ይላል። በኋላ ኤርሚዬ በደንብ ይሄድበታል። ስለ ክህነት ያው ከብሉይ ኪዳን ጀምሮ የምታውቂ ከሆነ ካህን ምንድን ነው የሚያደርገው፣ ሊቀ ካህኑ ምንድን ነው የሚሰራው የሚለውን በደንብ ይሄድበታል። So ያ ክህነት ኢየሱስ የአዲስ ኪዳን ካህናችን ነው። ምንድን ነው ግን ክህነቱ የሚሰራው? Okay፣ እንሄድበታለን እሱ ላይ። እዚህ ጋር ሲናገር ምን ይላል? ስለ እነርሱም ይላል፣ ቁጥር 25 ላይ ነው እያነበብኩ ያለሁት፣ ዕብራውያን 7:25፣ ስለ እነርሱ ሊያማልድ ዘወትር፣ ሊያማልድም መጻኢ ነው፣ ዘወትርም ቀጣይ ነው፣ በሕይወት ይኖራልናም past tense አይደለም። ስለዚህ ደግሞ በእርሱ ወደ እግዚአብሔር የሚመጡትን ፈጽሞ ሊያድናቸው ይችላል። ተመልከች፣ ሊያድናቸው ችሏል። ይሄ ያለፈ ምልጃ አይደለም፣ አሁናዊ ምልጃ ነው። ስለ እነርሱም ሊያማልድ ዘወትር በሕይወት ይኖራል። ሊያማልድ፣ አማልዶ ነበር እያሉ ነው የሚነግሩሽ። አይደለም፣ ሊያማልድ አሁን አሁን መታረቅ የሚፈልግ ሰው አለ። ሊያማልድ ዘወትር በሕይወት ይኖራልና፣ ስለዚህ ደግሞ በእርሱ ወደ እግዚአብሔር የሚመጡትን ፈጽሞ ሊያድናቸው ይችላል። ይኸው ይሄ ነው። ቀጥሎ ኤርሚዬ፣ ሌሎች ወንድሞች ጥያቄ ቀረ ካለ መጠየቅ ትችያለሽ።
ተባረክ አባት፣ እግዚአብሔር አምላክ አብዝቶ ይባርክ። እንኳንም ወንድም የሆንክ የኔ ወንድም ኤርሚዬዋ፣ በዚሁ አያይዘህ ቀጥል። በመጀመሪያ አንድ ጥያቄ ግን መልስላት። ኤርሚዋ አለ አባ ካለ ደግሞ እህታችንም መሀል ላይ ከፍተሽ ጥያቄ ካለሽ መልሰሽ መጠየቅ ትችላለሽ። ችግር የለውም። አምላክን እንደ አምላክነቱ ታዩት ያላችሁ የሚል ጥያቄ ጠይቃለች እና እሱንም በደንብ አድርጎ ሊነገራት ይገባል ብዬ ስለማስብ ነይ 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 ወንድምነት አለ ኤርሚዋ? ኤርሚ አለ? ሮሃማዬ mute አድርጊ፣ mute አድርጊ አንድ ጊዜ። ኤርሚ አለ?
ቆይ በውስጥ ልደውልለት። እስከዛ ራማ ትቀጥል ወይ ሌሎቻችሁ ቀጥሉ። እኔ በውስጥ ልደውልለት።
አሁን
ዞር ብሎ ከስልኩ ዞር ብሎ ይሆናል።
ምንድን ነው እህቴ ካሌ ትምጣና፣ አይ ምንም አሁን ያለው ነገር ምንም እንዲበላሽ ስለማልፈልግ እንዲሁ ኤርሚ ይዘው እንዲቀጥል ፈልጋለሁ። ምንም እንዲበላሽ ስለማልፈልግ ማለት ነው። ምንም እንዲበላሽ አልፈልግም።
እንዴ ላስታውስክ ቤኪ፣ አብርሃም የገባው ልጅ ቅድም ጌታን የተቀበለው ልጅ ነው። ለኤርሚ እንግዲህ በሱ ትምህርት ነውና ወደ ጌታ የመጣው፣ ምስክርነቱን ለእሱ መስጠት ይፈልጋል። ያው ሰዎች ባሉበት በኋላ እኛ ቀጥረነው ነው እና እንደውም አሁን እንዲቀበል ብለን ነበር፣ ግን we don't know፣ ምንም ሰከንድ ደግሞ መስጠት የለብንም፣ ሰው ምን happen እንደሚያደርግ አናውቅም በሚል ብቻ ጌታን ተቀብሏል፣ ጸልዮአል። የደህንነት ጸሎት ቅድም ከሰዓት ላይ መምህር ጌታቸው ቤት። So በኋላ ከኤርሚ ጋር እንድታገናኘው ነው። Maybe እኔ የማይመች ቦታ ላይ ልሆን ስለምችል፣ ስለዚህ በደንብ ያውራ ማለት ነው። እህታችንን በደንብ ጥያቄው ተመልሶ እንጸልይላታለን ማለት ነው። ረሃማ ከላይ ያለችው ልጅ ነች፣ ትመሰክርልኛለች ሁላ ያለችው እሷ ነች። ማርያም።
ይሰማል አይደል? እቀበላለሁ።
እሰይ፣ እግዚአብሔር ይመስገን። ሃሌሉያ፣ ጌታ ይመስገን። እሰይ፣ ኤርሚ አለ?
ኧረ ሴቶች የታላችሁ?
ኢየሱስ ለዘላለም።
ቆይ አንድ ጊዜ ዞር ስላለ ነው። ቤካይ ኤርሚ ይጸልይላታል። ቆይ አንድ ጊዜ።
Yes, praise the Lord, praise the Lord. ሃሌሉያ።
ወሰነች።
አዎ፣ እግዚአብሔር ይመስገን። አዎ።
ወሰን።
Yes.
አሜን አሜን አሜን።
ዛሬ ሁለተኛ ነፍስ ዛሬ ሁለተኛ ነፍስ ማለት ነው።
Praise the Lord.
ደም ካልፈሰሰ ደም ካልፈሰሰ
አብርሃም ተከታይ አግኝተሃል። ጌታ ይባረክ።
በጣም
ስርየት የለም። በጣም ነካኝ።
አሜን።
ቤካይ አንዴ ኤርሚ ስልክ ይዞ ነው። እሺ ቀጥሉ እናንተ። አንዴ ሌላ ስልክ ይዞ።
ደም ካልፈሰሰ ስርየት የለም። በጣም ነክቶኛል።
አዎ ማርያም ተባረኪ። ይቅርታ በ profile ሽ እየጠራሁሽ ነው። ልክ ነሽ። እንደዛ ነው የሚለው ዕብራውያን ላይ፣ ከሱ ውጭ ደምን ያፈሰሰ የለም። ሌሎች እህቶች ወንድሞች የሚጨምሩት ነገር ካለ ይጨምራሉ። እንጸልይልሻለን። በጣም ነው የምንወድሽ። ተባረኪ።
Yeah, ምልጃው ላይ ቅድም ዳጊ ተባረክ ያነሳህላት point በጣም ወሳኝ ነው። እሱ ይሄ ሊቀ ክህነቱን መረዳት በጣም በጣም critical ነው። ሊቀ ክህነቱ ነው ገኒ አሁን ኢየሱስ ክርስቶስ አሁን ዛሬ አንቺ ወደ ጌታ እየመጣሽ ነው። ሰው ቅድም ያነበበልሽ ዕብራውያን 7:25 ላይ አሁን በእርሱ በኩል ወደ እግዚአብሔር የሚመጡትን ፈጽሞ ሊያድናቸው ይችላል፣ ስለ እነርሱም ሊማልድ ዘወትር በሕይወት ይኖራል የሚለው ዛሬ አሁን አንቺ ወደ ጌታ መጣሽ። በአንቺና አሁን በእግዚአብሔር መካከል ማን ነው የሚያስታርቅሽ? እስከ ዛሬ ለበደልሽው ኃጢአትን ለትንሹም ለትልቁም ለሁሉም ኃጢአትሽ ማን ነው የሚታየው? ማን አስታራቂ አለ መሀል ላይ? ማን የሚያስታርቅ ይመስልሻል?
ኢየሱስ ክርስቶስ።
That's it. አየሽ፣ ኢየሱስ ክርስቶስ ዛሬ አማላጅ አይደለም ካልሽ ግን ማን ሊገባ ነው? ማንም የለሽም ማለት ነው። አየሽው? ለዚህ ነው ማለት የማይድኑት። ለዚህ ነው ኦርቶዶክሳውያንን ጌታን ተቀበሉ የምንለው። ዛሬ ኢየሱስ ያማልዳል ስንል የዛሬ 2000 ዓመት በቀራንዮ ያፈሰሰው ደም ዛሬም ይሰራል። በእርሱ በኩል ዛሬ ወደ እግዚአብሔር ስለመጣሽ፣ አሁን የመጣሽው በክርስቶስ በኩል ስለሆነ አሁን አንቺ እግዚአብሔር ልጅ ትሆኛለሽ። አሁን ከኃጢአትሽ ነጻ ትሆኛለሽ። አሁን ስምሽ በሕይወት መዝገብ ይጻፋል ማለት ነው። Because of what? በክርስቶስ ኢየሱስ ምልጃ። That means የዛሬ 2000 ዓመት የፈሰሰው ደም ትኩስ ስለሆነ። ለምን ያ ደም አንድ ጊዜ ይፍሰስ እንጂ ለዘላለም ነው የፈሰሰው። ገባሽ አይደለ? እዛ የዛሬ 2000 ዓመት በቀራንዮ ላይ ፈሶ እዛው የቀረ ሳይሆን ወደ ቅድስት ይዞት፣ ወደ ሰማያዊት ቅድስት፣ እጆች ወዳልሰሩት መቅደስ ወደዛ ይዞት ስለገባ፣ ለዘላለም ደግሞ እንዲሆን አድርጎ ስለሆነ ያቀረበው፣ ለዘላለም ደግሞ እርሱ የሚኖር ስለሆነ፣ የማይሞት ስለሆነ፣ ክህነቱም ሕያው ስለሆነ፣ ካህን ሊቀ ካህን ስራው ማስታረቅ፣ ድሮ ማማለድ ነው ስራቸው። በእስራኤል ሕዝብና በእግዚአብሔር መካከል ሆኖ ደም እያፈሰሱ ነበረ። አሁን ደግሞ የአዲስ ኪዳኑ ሊቀ ካህን ጌታችን ኢየሱስ ክርስቶስ ደሙን አንድ ጊዜ በማፍሰስ እንደ ሌሎቹ ሁል ጊዜ በግ በማረድ እነዛ እንደሚያቀርቡት እንደ ብሉይ ኪዳን ካህናት ሳይሆን አሁን በአዲስ ኪዳን የኢየሱስ ክርስቶስ ደም አንድ ጊዜ ፈሶ ነገር ግን ለዘላለም። ይሄንን ዕብራውያን 10:12 ማንበብ ነው። ስለ ኃጢአት አንድን መስዋዕት አቅርቦ okay በእግዚአብሔር ቀኝ ተቀመጠ። Okay፣ ስለ ኃጢአት ነው፣ ለዘላለም ነው ያፈሰሰው ነው የሚለው። Okay፣ ደሙ ዘላለማዊ ነው። ሁል ጊዜ አሁን ወደ እግዚአብሔር የሚመጡ ሰዎች የሚታረቁት በዛ ደም ነው። There is nothing የማርያም ጸሎት አቲ የገብርኤል በይ የሚካኤል no one፣ ማንም መካከለኛ የለም ማለት ነው። ማንም አስታራቂ የለም ማለት ነው። የሚያድንሽ የሚያስታርቅሽ ዛሬ እግዚአብሔር ፊት አንቺ ንጹሕና ቅዱስ ሆነሽ እንድትታይ ኃጢአትሽን ሁሉ የሚያጥበው የዛሬ 2000 ዓመት ስለ ኃጢአታችን በቀራንዮ ላይ ፈሰሰ ያ የክርስቶስ ኢየሱስ ደም ነው። ስለዚህ ከሱ ውጭ የሞተልሽ የለም። ከሱ ውጭ ደሙን ያፈሰሰልሽ ስለሌለ፣ ከሱ ውጭ ደግሞ እግዚአብሔርም ቢመለከት አንቺን ኃጢአትሽን ሊያነጻ የሚችል፣ እግዚአብሔር ፊት perfect ሆኖ ሊታይ የሚችል ከሰው ከመላእክት መካከል ማንም ስለሌለ ነው ጌታ የመጣው። እና እንኳን ደስ አለሽ፣ እንኳን ወሰንሽ። ጌታ ይባረክ። እና ሁል ጊዜ ደግሞ ጌታ ጌታ ትላለች ስትይ የሆነ ማታከብረው ምናምን ሆና አይደለም። የምታደርጉትን ሁሉ በጌታ በኢየሱስ ስም አድርጉት ተብሎ ስለተጻፈ ነው መጽሐፍ ቅዱስ ላይ። Okay፣ በቆላስይስ 3:17 ላይ የምታደርገው ነገር ሁሉ በጌታ በኢየሱስ ስም አድርጉት ተብሎ ተጽፏል። ስለዚህ ምንም ነገር ብታደርግ በጌታ ስም ነው የምታደርገው። ብትጸልይ፣ ምንም everything፣ ይሄ ደንግጣ ምናምን የምትጠራው ነገር ቢኖር ራሱ ማንን ትጥራ? እኔ ከእስትንፋሳችሁ ይልቅ ቅርብ ነኝ ያለው እግዚአብሔር ነው። ስለዚህ ከእስትንፋሳችን ይልቅ ራሱ ነው የቀረበን። ለዛ ነው የበለጠ መጽሐፍ ቅዱስ ስታነቢ፣ ገና ስትቆይ፣ በጣም deep ስትገቢ በጣም ብዙ ነገር ገና ታውቂያለሽ። በጣም በጣም እግዚአብሔር ምን ያህል ቅርብ አምላክ እንደሆነ፣ የእግዚአብሔር ሕልውና ምን ማለት እንደሆነ፣ የእግዚአብሔር መገኘት presence ኡ ሲነካሽ፣ ህልውናው ሲሰማሽ፣ እሱን በደንብ experience ስታደርጊው ክርስትና በጣም የተለየ ህይወት፣ ከሃይማኖት ነፃ የወጣ ህይወት እንደሆነ በደንብ ትረጃለሽ። እና እንኳን ደስ አለሽ፣ እንኳን ወሰንሽ። ጌታ ይባርክሽ። ወንድማችን አብርሃም እንኳን ደህና መጣ። እንኳን አንተንም ጌታ ረዳ።
አሁን
ዛሬ ዳነ ልጅ ነው እሱም። So ለኤርሚ ምስክርነቱን እንዴት በትምህርቶቹ እንድታች እንደተደረገ በደንብ ያወራናል። ተባረኩ። ኤርሚ ካለ ይጸልይላት። ወረደ እንዴ? ኧረ ኤርሚ መልሱት።
ኤርሚ መሰለኝ yeah busy ነው፣ ይመጣል። በቃ ወይ አንተ ወይ እኔ ስለትን አንተ ምናምን።
ምን አልክ ቤኪ? አይ አንተ አመራው ችግር የለውም።
አንተ ችግር የለውም፣ አንተ ምራ።
Okay እሺ። የማርያም ገነት።
ይሰማል ይሰማል።
Yeah, so ባለሽበት ቦታ የሚመች ከሆነ አላቅም። I think ውጭ ላይ ነሽ። ለመንበርከክ የሚመችሽ ከሆነ ለጌታ ለመማረክ መንበርከክ የምትችይ ከሆነ ብትንበረከኪ ደስ በቃ ተንበርከኪና ባለሽበት እኔም ባለሁበት እንበረከካለሁ።
ይመቸኛል። ይመቸኛል።
ጌታ ይባረክ። እጸልይልሻለሁ። So ያው የክርስቶስ ኢየሱስ ደም ነው አንቺን ዛሬ ነፃ የሚያወጣሽ፣ አንቺን የዘላለም ሕይወት የሚሰጥሽ እና ጌታ ይባረክ። ስለዚህ ስምሽ በሕይወት መዝገብ ላይ ይጻፋል። ዛሬ ጌታን ስትቀበይ፣ ጌታ ኢየሱስ ክርስቶስን በልብሽ ስትሾሚው፣ okay አሁን ደሙ ትኩስ ነው ያልሽው፣ ደም ካልፈሰሰ ስርየት የለም ብለሽ የገባሽ እውነት የእሱ ደም ዛሬ አንቺን ስምሽን በሕይወት መዝገብ ላይ፣ ነገ ጌታ ሲመጣ ያ መዝገብ ሲገለጥ ስምሽ በሕይወት መዝገብ ላይ ስላለ ወደ ዘላለም ረፍት የምትገቢበት ትልቅ ውሳኔ ነው እና እንኳን ጌታ ረዳሽ፣ ጌታ ይባረክ። ስለዚህ እኔ የምለውን ጸሎት ከኔ ጋር አብረሽ ትያለሽ ማለት ነው።
እሺ። እንዴት ነው የምበርከከው? ተንበርክኬ ነው ወይስ እንደ ጸሎት ነው?
በቃ በቃ አይ ዝም ብለሽ ተንበርከኪና ባለሽበት ተንበርከኪና እኔ የምለውን ደግመሽ ትያለሽ ማለት ነው።
እንዴት?
ከኔ ጋር አብረሽ ትያለሽ።
Okay።
Yeah፣ ጌታ ኢየሱስ ሆይ በይ እስቲ።
ጌታ ኢየሱስ ሆይ።
አንተ
አንተ
የሕያው የእግዚአብሔር ልጅ
የሕያው እግዚአብሔር ልጅ
እንደሆንክ
እንደሆንክ
አምናለሁ።
አምናለሁ።
አንተ
አንተ
ስለ ኃጢአቴ
ስለ ኃጢአቴ
በቀራንዮ ላይ
በቀራንዮ ላይ
እንደተሰቀልክልኝ
እንደተሰቀልክልኝ
እንደሞትክልኝ
እንደሞትክልኝ
አምናለሁ።
አምናለሁ።
በሶስተኛውም ቀን
በሶስተኛም ቀን
እኔን ስለማጽደቅ
እኔን ስለማጽደቅ
እንደተነሳህ
እንደተነሳ
አምናለሁ።
አምናለሁ።
ከዛሬ ጀምሮ
ከዛሬ ጀምሮ
አንተን
አንተን
ጌታ ኢየሱስን
ጌታ ኢየሱስን
የሕይወቴ ጌታ
የሕይወቴ ጌታ
አዳኝ
አዳኝ
መድኃኒት
መድኃኒት
ቤዛ
ቤዛ
አድርጌ
አድርጌ
እቀበላለሁ።
እቀበላለሁ።
ስሜን
ስሜን
በሕይወት መዝገብ ላይ
በሕይወት መዝገብ ላይ
ጻፍልኝ።
ጻፍልኝ።
ዓለምን፣
ዓለምን፣
ሰይጣንን
ሰይጣንን
እክዳለሁ።
እክዳለሁ።
አንተን ብቻ
አንተን ብቻ
በሕይወቴ ላይ
በሕይወቴ ላይ
ጌታና
ጌታና
የበላይ አድርጌ
የበላይ አድርጌ
እሾማለሁ።
እሾማለሁ።
ጌታ ሆይ
ጌታ ሆይ
ስለተቀበልከኝ
ስለተቀበልከኝ
አመሰግንሃለሁ።
አመሰግናለሁ።
አሜን። ጌታ ይባረክ። Wow!
አሜን።
እንኳን ደስ አለሽ። እንኳን ጌታ ረዳሽ። እግዚአብሔር ይባርክሽ። እጅሽን maybe አንደኛው እጅሽን ደረትሽ ላይ ልብሽ ላይ አድርጊና አንድ 30 ሰከንድ ጸልይልሻለሁ ስለ ህይወትሽ። ጌታ ይባረክ። እግዚአብሔር አምላኬና መድኃኒቴ ሆይ በልጅ በጌታ በኢየሱስ ክርስቶስ ስም እህቴን ገነትን ስለረዳሃት አመሰግንሃለሁ። ምሕረትህ ስላገዛት፣ የልጅ የኢየሱስ ክርስቶስ ደም ከኃጢአቷ ሁሉ ስላጠባት አመሰግንሃለሁ። አንተን ማወቅ ስለሆነላት፣ ስሟ በሕይወት መዝገብ ላይ ስለተጻፈ ክብር ሁሉ ተጠቅልሎ ላንተ ይሁን። ጌታ ሆይ አመሰግንሃለሁ። አሁንም ምሕረትህ በሕይወቷ ላይ ይብዛ። አሁንም እግዚአብሔር አምላክ ሆይ አንተ ወደ እጅህ መጥታለችና፣ ወደ እጅ መዳፍ ገብታለችና እግዚአብሔር ሆይ እንድታሳድጋት፣ እግዚአብሔር በቤት እንድትተክላት፣ እግዚአብሔር አምላክ ሆይ እንድትባርካት፣ እግዚአብሔር አምላክ ሆይ በነገር ሁሉ እግዚአብሔር አምላክ ሆይ አርነትና ድል መንሳት የሆንላት ዘንድ በኢየሱስ ስም እጸልያለሁ። የትኛውም የክፉ አሰራር፣ የጨለማ አሰራር፣ የትኛውም የዘር ማንዘር አጋንንታዊ አሰራር፣ እስራት በጌታ በኢየሱስ ክርስቶስ ስም ዘመኗን የተከተለ የአውሬው ሴራ ሁሉ በጌታ በኢየሱስ ስም ከሕይወቷ ላይ የፈረሰ ይሁን። የክፉ ስራ በጌታ በኢየሱስ ስም ለዘላለም አያገኛት። እግዚአብሔር አምላክ ሆይ የትኛውም የሃይማኖት የጨለማ ስራ በኢየሱስ ስም አያገኛት። አንተ ጋር ተጣብቃ ትቅር። አንተ ላይ ተደግፋ ትቅር። አንተ ሰላሟን አብዛው። እግዚአብሔር አምላክ ሆይ ሰላሙ ናት፣ አንተ እረፍቱ ናት። እግዚአብሔር ሆይ መልካምነትህና በጎነትህን አሳያት። ህልውናህንና መገኘትህን አሳያት። እግዚአብሔር አምላክ ሆይ በቅዱሱ መንፈስህ ቀባት፣ በቅዱስ መንፈስህ ህልውና ሙላት። እግዚአብሔር አምላክ ሆይ ህይወቷን ዘመኗን ሁሉ ለአንተ አሳልፈን ሰጠ። እግዚአብሔር አምላክ ሆይ በነገር ሁሉ አንተን የምታከብር፣ እግዚአብሔር ሆይ ቃልን የምትናገር፣ እግዚአብሔር ሆይ ምስክር የምትሆን፣ እግዚአብሔር አምላክ ሆይ በሰው ፊት ለሚመሰክርልኝ እኔ በአባቴ በመላእክቱ ፊት እመሰክርለታለሁ እንዳልክ ያንተ ሕያው ምስክር አድርገህ እንድታቆማት በኢየሱስ ስም እጸልያለሁ። ዘመኗ ሁሉ ከአንተ ጋር በኢየሱስ ስም እንዲያልቅ ጸለይኩኝ በጌታ በኢየሱስ ስም አሜን። You are so blessed። ተባረኪ እህቴ ገኒ፣ እንኳን ደስ አለሽ። You are so blessed።
አሜን። God bless you. Thank you.
እሰይ እሰይ ጌታ ሃሌሉያ። ያደረኩት ስለ መዳኔ፣ ያደረኩት የለም ስለ መዳኔ፣ የከፈልኩት የለም ስለ መዳኔ፣ የከፈልኩት የለም ስለ መዳኔ፣ እንዲሁ በጸጋ የዳንኩት እንዲሁ በጸጋ፣ ሃሌሉያ፣ እንዲሁ በጸጋ፣ እንዲሁ በጸጋ፣ ሃሌሉያ።
ሃሌሉያ።
እሰይ የኔ ጌታ ሃሌሉያ። ኤርሚዋ ኤርሚ ያለ ሃሌሉያ።
ተባረኩ ወገኖች፣ ሰላም ለእናንተ ይሁን። ቤካዬ ወንድምነት፣ ቅዱሳን ወገኖች ሁላችሁንም በጌታ በኢየሱስ ክርስቶስ ስም ሰላም ብያለሁኝ። በጣም ይቅርታ ጠራርታችሁ ነበር ይመስለኛል። አንድ urgent ስልክ ይዤ ነው ዝም ያልኩት እስካሁን እየሰማሁም ነበር፣ ግን የተወሰኑትን ደቂቃዎች ለእግዚአብሔር ክብር ይሁን። እህታችን ወደ እግዚአብሔር መንግስት በኢየሱስ ክርስቶስ በማመን ንስሐና የኃጢአት ይቅርታዋን አግኝታ ወደ እግዚአብሔር ልጅ ወደ ኢየሱስ ክርስቶስ እቅፍ ስለመጣች በጣም ደስ ብሎናል። ወዳና ፈቅዳ ታላቁና ገናናው የሆነውን እግዚአብሔርን በሕይወቷ ላይ ስላነገሰች በጣም ደስ ብሎናል። እህታችን እንኳን ደስ ያለሽ፣ እንኳንም ጌታ ረዳሽ። ይህ ቀላል ውሳኔ አይደለም። ለሰው ቀልድ የሚመስል ነገር ግን ያይደለ፣ ለሰው ቀልድ የሚመስል ነገር ግን ያይደለ ትልቅ ትርጉም ያለው የዘላለምን ሕይወት ነው እግዚአብሔር የሰጠን። ይህንን ሕይወት አምነሽ እና በልብሽ አምነሽ ባፍሽ መስክረሽ ዛሬ ለመቀበል የረዳሽን እግዚአብሔር የረዳንን እግዚአብሔር እጅግ አድርገን እናመሰግናለን። ወንድሞች ጸጋ ይብዛላችሁ፣ ተባረኩ። ዳግሻዬ፣ ቤካ፣ ወንድሜ ሶል፣ ሌሎችም እህቶችና ወንድሞች ይህንን አገልግሎት እዚህ ስላገለገላችሁ ለእግዚአብሔር ክብር ይሁን። ጌታ በዚህ አገልግሎት ሰዎች እንዲድኑ እያደረገ ስላለ ለእግዚአብሔር ክብር ይሁን። በጣም ደስ ብሎኛል። ተባረኩ፣ ተባረኩ።
እሰይ፣ እሺ ወንድም ቀጥል። ወንድምነት ግቢ እህታችን እና ወንድምነት ትንሽ አውራት እንትን የት መያዝ እንዳለባት ምናምን ምናምን ያለችበትን ነገር እንትን ብትል አሪፍ
ነይ እህቴ፣ ወጣሽ። ነይ እህቴ።
Yeah፣ ደግሞ ኤርሚዬ እሱ ራሱ የሚያስተምርበት የደቀ መዝሙር እንትን ትምህርት የሚሰጥበት የራሱ page አለው፣ የራሱ አለው። So ወደ ኤርሚ ጋር ነው ሁላችሁም እዚህ especially ጌታን ያገኛችሁ እህቶች ወንድሞች ኤርሚዬ ጋር ነው እንትን የምትሉት።
Yeah፣ ተባረክ ወንድም። Yeah፣ ለጌታ ክብር ይሁን።
አብርሃምም ቀን ቀን እኮ መምህር ጌታቸው አንተ እንደተኛ አካባቢ አብርሃምም ወንድማችን እንግዲህ በደንብ ብዙ ምስክርነት አለው።
አቤት።
ለአንተ ማታ ከአንተ ጋር ይጸልያል ብለን ነበረ። ትንሽ ወገኖች ኧረ ምን እንደሚመጣ አይታወቅም። Just የደህንነት ጸሎት ይጸልይና በኋላ ምስክርነቱ በሰፊው ይስጣሉ እና ጸልየንለታል።
ይሰማል ወገኖች?
ተቀብሏል።
ተቋረጠ።
አሰማለሁ።
ይሰማል፣ እኔ ይሰማኛል።
ኤርሚ ያለው እኔ
አዎ፣ ምንድን ነው ማለት እንዳለ ጥርቅም ይላል። የኔ ይሰማችኋል?
አዎ ወንድም ይሰማል። አዎ።
ይሰማል።
እሺ፣ ምንድን ነው ያልከው? ሰው ጨርስልን።
Yeah፣ ወንድማችን አብርሃም ቅድም ጌች ቤት ነው ጌታን የተቀበለው እና በአንተ ትምህርት ነው touch የሆነው እና የህይወቱ ምስክርነት የተወሰነ ደቂቃ እንዴት ጌታ እንደረዳው አንተን ማውራት ይፈልጋል እና ቅድም ነው ጌታን የተቀበለው፣ አንተ አልነበርክም። አንተ ልክ እንደተኛ አካባቢ ነው ትንሽ እንትን እንዳደረግክ አካባቢ ነው እና እሱንም እንኳን ደስ አለ ብለህ በዛው የተወሰነ ምስክርነቱን ውሰድ። በጣም touch የሆነው የአንተን ትምህርቶች በመከታተል evidence based የሆነ ነገር ከመጽሐፉ ገልጠህ ስታሳይ አንዳንድ ነገሮችን አውርቶናል እና የደህንነት ጸሎት ጸልየንለታል። ቀን ላይ እዛ መምህር ጌታቸው ቤት ቆንጆ ጊዜ ነበረን። አሁን እሱንም እንኳን ደስ አለ ብለህ በዛው እንድታወራው ነው። ተባረኩ።
Thank you።
እንዴት ትምህርትም ደህንነትም እንዴት እንደሚማር ያለውንም አማራጮች ንገረው።
እግዚአብሔር ይባረክ። እሺ፣ ወንድማችን ሶል ተባረክ። ወንድማችን አብርሽ እንኳን ደህና መጣ።
እንኳን ደህና ቆያችሁኝ። እንኳን ደህና መሻችሁ። I think እናንተ ጋር ነው ደህና አደራችሁ ነው መሰለኝ።
እግዚአብሔር እኔ ጋር ጠዋት ነው። እንዴት አደራችሁ ነው? እንዴት ነው ወንድማችን? ሰላም ላንተ ይሁን።
እግዚአብሔር ይመስገን። ሰላም ለእናንተ ይሁን።
አሜን።
ምን ማለት እንዳለብኝ አላውቅም፣ ያው እንዴት ብዬ እንደምጀምር። ነገር ግን እኔ አንተን ሳቀ ዩቲዩብ ላይ ነው መጀመሪያ ማቀ እና ያኔ አንተን ሳቀን መከላከያ ላይ ነበርኩ አጋጣሚ ሆኖ ማለት ነው። እና ያው live ብዙም ባላይህም የተቆራረጠውን ቪዲዮዎችን ነበር የማየው ማለት ነው። ያው live ለማየት ስለማይመቸኝ ማለት ነው። Download እያደረግን ምናምን ነበር የምንሰማ ማለት ነው። እና ተማሪም ሆነን ፕሮቴስታንት መዝሙሮች ምናምን ከጓደኞቻችን ጋር እንሰማ ስለነበር ያው ግን ኦርቶዶክስ ነበርኩ በሰዓቱ። አሁን አንተ የምታስተምረው ትምህርትና እኛ ቤት የንስሐ አባታችን ሲመጡ ቤተክርስቲያን ስንሄድ ምናምን የምንሰማው የተለያየ ነው። ከነሱ ሲሆን ልክ ይመስለናል። ግን አንተ ስትናገረው ግልጽልጽ ስታደርገው ግዕዙን ስትበትነው ምን ስትለው እስከ ዛሬ ይሄንን ነው እንዴ የምንከተለው፣ እስከ ዛሬ ይሄንን ነው እንዲያመንኩት ሁሉ እስከ ማለት በቃ ተጠራጥረን አምላክ የለም ምናምን እስከ ማለት ደርሰን ነበር። ከዛ አንተ እንደምታስተምረው እኔ ምን አልኩኝ፣ ቅልጥ ያለ ውጊያ ላይ ገብቼ ጌታ እንግዲህ አንተ ታውቃለህ፣ የምታደርገኝን አድርግ፣ እንደፈጠርክ አድርገኝ፣ ከፈለክም ውሰደኝ፣ ካልፈለክም እንግዲህ አድነኝ፣ አንተ ነው የምታውቀው ከዚህ በኋላ አልኩና ገባውኝ። በማይመስል በማይመስል ሁኔታዎች እኔ ራሴ አላመንኩም፣ ግን ከዛ ውጊያ ላይ ምንም አንድ ጥይት ሳልተኩስ ወጣሁ። እኔ ብቻዬን ማለት ነው። በቃ ከኔ ፊት የነበረ ልጅ ተመታና እሱን ይዘህ ውጣ ተባልኩ፣ ወጣው። ከዛ ጊዜ በኋላ ውጊያ ገብቼ አላቅም። የልብ በሽተኛ ነህ ተብዬ ከቦርድ ተሰናበትኩ ማለት ነው። ከዛ በኋላ ማለት ነው። እና ቤተሰብ ጋር መጥቼ ስመረመር ኧረ በሽታ የለብህም አንተ ጤነኛ ነህ ተባልኩኝ። አሁን ያቺ የተናገርኳት የለመንኳት ጥያቄ ልመና እንደደረሰች ገባኝ ማለት ነው። እና ስመጣ ወደ ቤት ቲክቶክ ምናምን ዝም ብዬ ወንድሞቼ ታናናሽ ወንድሞቼ ያሉ እነሱ እንትን ሲሉ አሳዩኝና እያየው አንተን አገኘሁ። ጭራሽ live ምናምን አንተን መከተል ጀመርኩ። እያየው እያየው እነ ዳጊም የሚናገሩትን አንተ የምትናገረውን እየሰማው ቀስ እያልኩ መሄድ ጀመርኩ።
አሁን እኛ ቤት ውስጥ እኔ በፊት መከላከያ ሳልገባ በፊት ጾም ነበረ፣ ሙሉ ጾም ማለት ነው። የምጾመው ቤተሰብ ስላለኝ እንጂ እኔ ለምን እንደምጾም ሁሉ ብዙ አላቅም፣ በቃ idea ው የለኝም። አሁን ስለ ጾም አንተ ስለ ከተናገርክ በኋላ ማን አብርሃም እነ ይስሐቅ በኋላ እነ ሙሴ ከጾሙ በኋላ ማን ጾሙ ተብለው ሁሉም ደቀ መዛሙርት አልጾሙም። ዳዊትም ጾሞ ደቀ መዛሙርቱ አልጾሙም። ክርስቶስም ሁሉም በምክንያት ነው የጾሙት የሚል ደግሞ I think ወንድም ዳዊትን ታውቀዋለህ መሰለኝ፣ አስተማሪ ነው። እሱ የሚለውን ደግሞ ሰማውኝ ማለት ነው። ከዛ እሱን ከሰማሁ በኋላ ቤት ውስጥ አልጾምም የሚል ነገር አመጣውኝ ማለት ነው። አልጾምም ስል ንስሐ አባት የመጡና ለምንድን ነው የማትጾመው? መጾም አለብህ ሲል ማንም በምክንያት ነው የሚጾመው፣ ያለ ምክንያት ዝም ብዬ አልጾምም አልኳቸውና ዝም የፊት ነሳዋቸው ማለት ነው እሳቸውን። ከዛ ቤት ውስጥ በቃ ሁሉም ሲዘጉኝ አይ እኔ አልጾምም የምጾምበት ምክንያት ንገሪኝ ስላት አክስቴ አይ ቤት ዶሮ ታርዳለ በግ ታርዳለ ምናምን ነው የምባለው። እንደዛማ ከሆነ በቃ ባላራጅ አሳርዱ እኔም አልጾምም አይመለከትም። ያው በትዕቢት ትዕቢተኛም ስለነበርኩ በቃ በትዕቢት እምቢ ማለት ጀመርኩ ነገሮችን ማለት ቶሎ ስለምቆጣ ስለምናደድ። አሁን ዛሬ አጋጣሚ ሆንና ስለ ትዝታው መዝሙር፣ ይቅርታ አድርጉልኝ ፓስተር ትዝታው ነው። ስለ እሱ መዝሙር ሲዘመር ምንድን ነው ለምንድን ነው የተቆጣችሁት ምናምን በልብሱ ነው ወይ የተናደዳችሁት የሚል ስሰማ የሰማ መዝሙሩንም ሰምቼዋለሁ። ለምን ልብሱንም ያው መጀመሪያ I think አንድ ግሩም የሚባሉ ሰውዬ ናቸው መሰለኝ ከአንተ ጋር በጣም ተጨቃጨቁ እና እሳቸው ራሳቸው መሰከሩ። በቃ ልብሱም የኛ አይደለም የአሮን ነው ከአሮን የመጣ ነው ምናምን አሉ። እንደዛማ ከሆነ ታዲያ ምንም የሚያጨቃጭቅ ነገር የለም። ልብሱም የሀገር ልብስ ነው የተለበሰው፣ ከበሮም ጸናጽሉም ደግሞ ከእስራኤል ከመጣ የኛ አይደለም፣ የሚያጣላ ነገር የለም። ሲጀምር እግዚአብሔር ከተመሰገነበት ክርስቶስ ከተነሳበት አንድ መጽሐፍ ቅዱስ አንድ እስከሆነ ድረስ እንዴት እንዲሆናል በሚል ተነሳ። እኔም ገብቼ ሀሳቤን ሰጠውና ከዛ በቃ እኔ አንድ ደቂቃ መቆየት አልፈልግም ስለው ለክርስቲያን ነው መሰለኝ ስለው በቃ ይዞ ምናምን ብለው ሁሉም በቃ ጌታ እንድቀበል አረጉኝ እንዳለዛ ማለት ነው። እና በአንተ ትምህርት more በቃ ለአንተ ነው ማደለው። አንተና ነብይ ጥሌ በቃ ለእኔ መለወጥ በጣም በቃ እናንተን በየ daily ነበር የምከታተለው ማለት ነው። እና እናንተ ናችሁ ለእኔ ብዙ አስተዋጽኦ ያደረጋችሁት፣ ከሞትም አፋፍ የዳንኩት እናንተ ባትኖሩ still ሞቼ ነበር። በቃ አንተን የማልሰማ ቢሆን ያኔ እና ጌታን አላቅም። እኔ ገብርኤል ሚካኤል፣ እኛ ቤት ገብርኤል እና አቦ ናቸው የሚዘከሩት የነበረው። በቃ በእነሱን ነው የማውቀው። እኔ ክርስቶስ ሩቅ ነው ለእኔ፣ ግን አንተ ስትናገር ክርስቶስን አቀረብኩት፣ ጓደኛ ያረኩት፣ እህት፣ እናት፣ ወንድም ያረኩት፣ በቃ ከሱ ውጭ ሌላ ማምኖ አልነበረም በወቅቱ ማለት ነው። እና እሱን በመጠየቄ የምፈልገውን ሳይሆን የሚያስፈልገኝን ስጠኝ ብቻ በማለቴ ዛሬ ያለሁበት ቦታ ጋር ደርሻለሁ። እንደገና ደግሞ ዛሬ ያው ተወለድኩ እንደ አዲስ ማለት ነው እና በጣም ደስ ብሎኛል። ኤርሚ በጣም አመሰግናለሁ። እንግዲህ ከዚህ በኋላ እንግዲህ ያለውን እግዚአብሔር ያውቃል። እንግዲህ ከእግዚአብሔር ጋር ከጌታ ጋር ሆኜ እራመዳለሁ ማለት ነው።
ለእግዚአብሔር ክብር ይሁን፣ ለጸጋው ባለቤት ለጌታ ለኢየሱስ ክርስቶስ ክብር ይሁንለት፣ ክብር ይሁንለት። ሰዎችን የሚያድን በጸጋው የሚጠራ ለሕይወት የሚሆን ንስሐን ስለሰጠህ ወንድሜ አብርሽዬ ተባረክ።
አሜን አሜን።
እግዚአብሔር ብለን እንላለን። ተባረክ እግዚአብሔር ብለን እንላለን። ለሕይወት የሚሆን ንስሐን ስለሰጠህ እግዚአብሔርን ተባረክ እንለዋለን። እናንተም ጌታ እግዚአብሔር ስለረዳ እንኳን ደስ አለህ። በእውነት ይሄ ትልቅ ውሳኔ ነው።
አሜን።
እንግዲህ ቅድም ላይ ስለጸለዩልህ አሁን በድጋሚ እንጸልይ ብዬ አልልህም። እግዚአብሔር አምላክን ስለአንተ እጅግ አድርገን እናመሰግናለን። ጌታ ኢየሱስ ነው ይህንን ያደረገልህ። እንግዲህ በዛ በሞትና በሕይወት መካከል ሆነ ያኔ የኔን ቪዲዮ እንድትሰማ ምክንያት አድርጎልህ በሱ ለመዳን እግዚአብሔር ለዚህ ሕይወት ካበቃህ ይህንን ያደረገ እግዚአብሔር እንጂ አንድ እረኛ ምንም ሊያደርግ እንደማይችል የታወቀ ነው። እግዚአብሔር ክብሩን ይውሰድ። ለጌታ ለኢየሱስ ክርስቶስ ክብር ይሁንለት። በጣም ደስ ብሎናል። የት ሀገር ነው የምትኖረው አብርሽ? ኢትዮጵያ ነው?
አዎ፣ አዲስ አበባ ነኝ።
አዲስ አበባ ነው የምትኖረው። Follow back መልሼ እልሃለሁ። በውስጥ እንገናኝና እንግዲህ ይህንን የተቀበልከውን ጌታ ውዱን ጌታ ኢየሱስ ክርስቶስን ይበልጥ እያወቅከው የምትሄደው በትምህርት በመማር በቤተ ክርስቲያን በእውነተኛ ቤተ ክርስቲያን አብረን ከወገኖች ጋር ህብረት በማድረግ ነውና በውስጥ አገኘሃለሁ። Follow back መልሼ እላለሁ። ስልክህን የዋትሳፕ ብትጽፍልኝ እደውልልህና ከእውነተኛ ቤተክርስቲያን አቅራቢያ ላይ ካሉ፣ የት አካባቢ ነው? አካባቢ አዲስ አበባ አካባቢ ብቻ።
አሁን እኔ መገናኛ ነኝ።
መገናኛ ነህ። ሙሉ ወንጌል ቤተክርስቲያን አለ መገናኛ ግን።
አላውቀውም የቱ ጋር እንደሆነ።
እኔ አገናኝሃለሁ። እዛ ብዙ ቤተክርስቲያን አሉ እዛ አካባቢ ላይ ሌሎችም፣ ግን ሙሉ ወንጌልን አውቃለሁ። ቅርብህ ነው እና አገናኝህና መሰረታዊ የክርስትና ትምህርት ያስተምረሃል። መጽሐፍ ቅዱሳዊ የሆነ ትምህርት ነው። አብርሽዬ በደንብ ቁጭ ብለህ ተማር። ቤተክርስቲያን ከወገኖች ጋር ህብረት አድርግ። አገናኛለሁ። በውስጥ እንደዋወልና ከዛ መሰረታዊ ክርስትና ትምህርት ያስተምረሃል። የውሃ ጥምቀት በአብ በወልድ በመንፈስ ቅዱስ አንድ አምላክ ስምም ያጠምቀሃል። በእውነተኛ ትምህርት ህብረት ታደርጋለህ። ካልሆነ ወይ ደግሞ ጥልዬ የት ነው አካባቢው? አለቃውም የነቢ ጥልዬ የት አካባቢ ነው ወገኖች? ቸርቹን ስለማለቀው ነው እንዳይርቀው ብዬ ማለት ነው። ካልሆነ ጥልዬ ጋር መሄድ ይችላል።
ቦሌ ነው።
አካባቢ ቦሌ ነው።
ችግር የለም።
ቦሌ ብዙ አይርቀውማ።
ቦሌ
መገናኛ ስለሆነ ቦሌ ከሆነ ብዙ አይርቅህም።
ወስደዋለሁ ከፈለገ።
Yeah, thank you። በቃ ወይ ለእንዳልክዬ ወይ እህታችን ራሄል፣ ይቅርታ፣ ማነው ሪሃማ ነው? Sorry።
ሬማ።
ሬማ ነው። Okay፣ እዛ ነሽ አንቺ ያለሽው ነቢ ጥሌ ጋር?
አይ፣ ሀልወት ነኝ እኔ።
Okay፣ okay፣ ሀለወት ነው ያልሽው። Okay፣ ከእንዳልክዬም ጋር ላገናኘው ይችላል፣ ይወስደዋል። ቦሌም ብዙ ርቀት ስለሌለው እንዳልክዬ ጋር አገናኘውና እንደዛ እናደርጋለን። ደስ ይበል ወንድማችን። እባካችሁ እዚህ ውስጥ ያላችሁ ጌታን የተቀበላችሁ ሰዎች፣ ከ church ውጭ ያላችሁ ህብረት የማታደርጉ መንፈሳዊ ህይወታችሁ እዚህ ቲክቶክ ላይ በምታገኙት ነገር አያድግም። እውነቱን ልንገራችሁ፣ እዚህ ቲክቶክ ላይ በምታገኙት ነገር አያድግም። እውነተኛ ትምህርት፣ እውነተኛ ህብረት በማድረግ በቤተ ክርስቲያን ውስጥ በሚሰጥ ትምህርት ነው። እዛ ህይወታችሁንም በቅርበት እየተከታተሉ የሚመክሯችሁ፣ የሚጸልዩላችሁ፣ የሚያበረቷችሁ፣ ስታጠፉ የሚገስጿችሁ እግዚአብሔር በቤተ ክርስቲያን አገልጋዮችን አስቀምጧልና ወደ ቤተ ክርስቲያን ግቡ፣ ህብረት አድርጉ። ከዛም ደግሞ እዚህ ቲክቶክም ላይ ደግሞ የምናገኘውን ነገር እናገኛለን ማለት ነውና ተባረኩ። No, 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 no፣ ምንም ምንም አይደለም። ወንድሞች ናቶች እና yeah ተባረኩ። የት ቦታ ላይ church መሄድ እንዳለበት እኔ እነግረዋለሁ ወገኖች። እታች አሁን በጣም አትድከሙ። እሺ።
እናንተ አትድከሙ፣ ማንም አይሰማችሁም።
እናንተ አትድከሙ። እታች አሁን የፈለጋችሁትን የቤተክርስቲያን ስም ብትጽፉ አንሰማችሁም። እንደው ዝም ብሎ ለማለት ያህል እንጻፍ ብላችሁ ካላላችሁ በስተቀር አንሰማችሁም። እሺ፣ እሱን እኛ ነን የምንወስነው። በእውነተኛ ቤተክርስቲያን፣ በትክክለኛ ቤተክርስቲያን ነው ወገኖችን እንትን የሚለው። ከዚህ በኋላ ጌታን ለሚቀበሉ ሰዎች በጣም serious የሆነ አቋም ነው ያለን። ምክንያቱም ብዙ በላተኛ የሆኑ ሰዎች ስላሉ፣ በሐሰት ትምህርት ህይወታቸው የተጠመደ፣ በስም ጴንጤነት የተጠቀጠቀ ሽፍታና ተኩላ ሁሉ ወደ እነሱ ጋር አንልክም እና ተባረኩ። አብርሽዬ እንኳን ደስ ያለህ። በጣም ደስ ብሎኛል። ለእግዚአብሔር ክብር ይሁን። እንደው ምናልባት እዚህ ውስጥ አሁን 570 ሰው እያየሁ ነው። እህታችንም ጌታ እግዚአብሔር ይባርካት። ማርያም እናቴ አንቺ ነሽ አይደል ጌታን የተቀበልሽው እህቴ?
አዎ።
Yeah፣ ተባረኪልኝ። የት ሀገር የምትኖሪው እህታችን?
እኔ ነኝ።
አዎ፣ የት ሀገር የምትኖሪው?
ሰላም ብያለሁ። እኔ ዱባይ ነኝ።
እግዚአብሔር ይመስገን።
እኔ ዱባይ ነኝ ያለሁት።
Yeah፣ እሺ፣ ዱባይ ነው የምትኖሪ?
አዎ።
እሺ፣ መልካም። ድምፅሽ I think ከኮምፒውተር ጋር ተገናኝቶ ነው ወይስ የተፈጥሮ ነው?
ጉንፋን፣ ትንሽ ጉንፋን ይዞኝ ነው።
Okay፣ መገናኘት እንችላለን። ቦቲም ይሰራል አይደል እናንተ ጋር ዱባይ?
አዎ ይሰራል።
Yeah፣ በቦቲም መገናኘት እንችላለን። Follow፣ እሺ፣ እኔ follow ላድርግሽ፣ አንቺ follow አላደረግሽም። እኔ follow አድርጌሻለሁ።
መልሽለት። እሺ፣ እኔንም Follow አድርጊና እኔ follow
እሺ።
Yes.
Okay፣ follow አድርግሽኛ እኔ follow
ተባረኪ እህታችን፣ እንኳን ደስ ያለሽ እና እናገኝሻለን። መሰረታዊ የክርስትና ትምህርት አንቺም ልክ እንደዚሁ የመጽሐፍ ቅዱስ ትምህርት ነው። By the way ጌታን ለማወቅ ይበልጥ የመጽሐፍ ቅዱስ ትምህርት ስንማር ነው የምናውቀው። በቤተክርስቲያን የሚሰጥ ትምህርት አለ። በአቅራቢያ ላይ church ካለ እዛ፣ ካልሆነ ደግሞ በኦንላይን እናስተምራችኋለን። እግዚአብሔር ይባረክ። በጣም ደስ ብሎናል። ከዚህ ውስጥ እንደው ያልወሰናችሁ፣ መወሰን ፈርታችሁ፣ ሰዎችን ፈርታችሁ የተቀመጣችሁ ወንድሞችና እህቶች ካላችሁ ጌታን ለመቀበል አትዘግዩ፣ አትዘግዩ። የእግዚአብሔር የምህረት ጊዜ አሁን ነው። የምህረት ጊዜ አሁን ነው።
አንድ ደቂቃ መናገር ይቻላል?
ትችያለሽ። እሺ፣ ትችያለሽ።
እሺ፣ ስሜ ገነት እባላለሁ። ዱባይ ነኝ ያለሁትና እኔ ብዙም አልከታተልም፣ እንደዛ አይነት ብዙም life አልገባም። ይቅርታ፣ ይሰማል አይደል?
ይሰማል። አዎ።
ይሰማቸዋል።
አዎ።
እና እኔ ኦርቶዶክስ ነበርኩ። ዛሬ ነኝ ኢየሱስ ክርስቶስን ዛሬ ነኝ የተቀበልኩት። ሁላችሁም በጣም አመሰግናችኋለሁ። ወደዚህ ደግሞ እንድመጣ ትልቅ ነገር የሊሊ ዝማሬ፣ እግዚአብሔር አምላክ ይባርካት። ሊሊ
ተቋረጠ።
አዎ ተቋረጠ። ኔትወርክ ያስቸግራታል።
አዎ፣ I think በዝማሬ፣ በሊልዬ ዝማሬ ነው ልቧ የተነካ ይመስለኛል።
Wow፣ ደስ ያለው።
እንደዛ እያለች ነው የጀመረችው።
ጥላሁን ይሰማል አይደል?
ይሰማል እህታችን።
አዎ፣ የሊሊ ዝማሬ በጣም ነው የምወደው። እና ደግሞ አንድ አለች እዚህ አሁን ወጥታለች መሰለኝ፣ ሩሃማ የምትባላለች፣ ከኔ እንገናኛለን። በጣም ሰብከኝ ነበር ዱባይነት ያላችሁና እግዚአብሔር ሁላችሁ እግዚአብሔር ይባርካችሁ። አመሰግናለሁ። ረሃማም አመስግኑልኝ። እዚህ የለችም መሰለኝ ነበረች፣ ሁሌም ሰብከኛለች። ሊል በጣም ነው የምትወዳትና ትሰብከኛለች። ብዙ ልጆች ሰብካለች እና ሁሌም ለምንድን ነው ስለ ትዳር እንኳን ስጠይቃት ጌታ ላስፈቅድ ትለኛለች። ሁሌም ስራም ስትሄድ ስትወጣም ሁሌም እና እግዚአብሔር ሁላችሁ ይባርካችሁ። ዛሬ ደግሞ ዳጊ ሰለሞን ሁላ ጊዜ ያላችሁ ስለሰበካችሁ ደስ ብሎኛል። ያኔ ብዙ መናገርም አልችልም እኔ ግን ደስ ብሎኛል። ሁላችሁ ወዳችኋለሁ። ተባረኩልኝ።
ተባረኪ። እንኳንም ደስ ያለሽ።
ሊልም ባርኩልኝ። ሁላችሁ ወዳችኋለሁ።
ተባረኪ። ጌታ ይባርክሽ። ተባረኪ። ትነግሪያታለሽ። ጌታ ቢፈቅድ እናገናኝሽና ዳግዬ ወንድሟ ስለሆነ ሊልዬን ታገኛታለሽ። እንግዲህ በዝማሬዋ እግዚአብሔር ብዙዎችን ወደ ጌታ የጠራት እህት ስለሆነች ለእግዚአብሔር ክብር ይሁን። ተባረኪ።
አሜን። ተባረኩ።
አሜን አሜን። እሺ ወንድምነት ያው መልሻ
ወይ እንዴ! አይ እኔ አልቀበልም። አንተው ያዝ፣ አንተው ያዝ። እንዴ አንተ እያለማ በጭራሽ።
ተባረኩ። ለእግዚአብሔር ክብር ይሁን። ቤካዬ እንግዲህ ቤታችንን ከፍተን እኛ የመንግስቱን ወንጌል እንሰራለን። ጌታ የሚድኑትን ይጨምራል።
አሜን።
ይህን ከመስማት የበለጠ የሚያስደስት ነገር የለም። ስራ የበዛበት ብዙ በርን እግዚአብሔር ከፍቶልናል። ይሄውም ሰዎች ሁሉ በእግዚአብሔር ላይ በኢየሱስ ክርስቶስ አምነው ከዘላለም ጥፋት እንዲድኑ ልባቸውን እግዚአብሔር በየት በኩል እንደሚነካ አናቅም። ግማሹ ዝማሬ ሰምቶ፣ ግማሹ ስብከት ሰምቶ፣ አሁን የወንድማችን የአብርሽ ምስክርነት በጣም ልብ ይነካል። መከላከያ ሰራዊት ውስጥ ነበር የነበረው። እዛ ሆኖ የተቆራረጠ ያንተን ቪዲዮ ሰማሁ ብሎ እግዚአብሔር እንዴት እንደረዳው፣ እንዴት እንዳሻገረው፣ እንዴት ከዛ ከሞት እንዳስመለጠው ሲናገር ይህን ከመስማት የበለጠ የሚያስደስት ነገር ምን አለ? ወንድሞችና እህቶች፣ እዚህ እኛ ጋር መጥተው እነዚህ ጥቂት ወገኖች እነዚህ መሰከሩ እንጂ እኛ ጋር ያልመጡ በቤተክርስቲያን እየሄዱ በ local church ከሀገር ውስጥ ከሀገር ውጭ ያሉ ሰዎች ሁሉ ጭምር በጣም ብዙ ሜሴጆች ነው ጌታ እግዚአብሔር ምስክር የሚመጣልኝ በጣም ብዙ ሜሴጆች። በዚህ በጣም ደስ ይለኛል። እግዚአብሔር ይባረክ። በወንድሞቼ እዚህ ባላችሁ ወንድሞች አገልግሎት፣ በእህቶች አገልግሎት፣ እዚህ ባላችሁ ወገኖች ድካም፣ ጌታ በሰጠን ጸጋ ባገለገልነው አገልግሎት እግዚአብሔር ተደራሽነቱን በዓለም ዙሪያ አድርሶት እግዚአብሔር ለአንድ ሰው መዳን ካደረገው በቃ ይሄ እውነተኛ ፍሬ ማለት ይሄ ነው። አንድ ሰው እኮ ነው። አንድ ሰው በእግዚአብሔር ዓለም ውስጥ ትልቅ value ስላለው እና ጌታ እግዚአብሔር ለዘላለም ክብሩን ይውሰድ። ባለጠግነትና ሞገስ፣ ክብር፣ ምስጋና፣ ውዳሴ፣ አምልኮ የተገባውና የሚገባው ጌታ ኢየሱስ ነው። እሱ ክብሩን ይውሰድ። እና በጣም ደስ ብሎኛል። እንደው እዚህ ውስጥ ቅድም የጀመርኩትን ሀሳብ የምትስማሙ ሰዎች ካላችሁ፣ ጌታን ያልተቀበላችሁ ሰዎች በጣም ብዙዎች ሰምታችሁ ትናንትናም አሁን ጌታ sorry ትናንት ነው ትናንት አዎ ትናንትና ሶስት ሰዎች ጌታን ተቀብለዋል። Official እኔ ገብቼ ትናንት ነው አይደለ ወንድሞቼ? ኤርሚያ አለ አይደል ከአሜሪካ ሀገር ኤርሚያስ የሚባል ወንድም እና ጃቫስ ከጀርመን እና አንዲት እህት ደግሞ ነበረች። ትናንት ነው አይደል ወገኖቼ? እኔ እንግዲህ አየህ እንቅልፍ ባለመተኛቴ የቀኑና የማታው ስራ ተዛባብኝ መሰለኝ። ትናንት ነው አይደል የነበራችሁ ወገኖች? ገብቼ አይደል? አዎ የሆነች ነፍስ አለሽ እዚህ በጣም ብዬ በቃ ትናንት ማለት ነው። ትናንት ወይ ተትናንት ወዲያ anyway ከሁለት አንዱ። አዎ። እና ለእግዚአብሔር ክብር ይሁን። አዎ ወደ ሶስት ሰዎች በ public ላይ ጌታን ተቀብለዋል። እግዚአብሔር ይባረክ። አዎ ቢ ነው የምትባለው ያች እህት ማለት ነው። እና ጌታ እያዳነ ነው። ለእግዚአብሔር ክብር ይሁን። እግዚአብሔር በስራ ላይ ነው። እግዚአብሔር በስራ ላይ ነው። በቃ ወንድሞች እና እህቶች እግዚአብሔር በስራ ላይ ነው። ይኸው ዛሬም ደግሞ አብርሽዬና እህታችን ማርያም እናቴ ብላ ምትለዋም እሷም ደግሞ ወደ እግዚአብሔር መንግስት ተጨመረች ማለት ነው። በዚህ እንደው በጥቂቱ እንኳን አሁን ገና message ኡን አላየሁትም። አንዱ በጣም የጸጸተኝ ነገር ቢኖር ነው ሌላኛይቱ እህት ትናንት ነው አሁንም አይደለ አንድ ዓመት ሙሉ ጌታን ለመቀበል message ጽፋልኝ የነበረችው እህት አለሽ እዚህ እህቴ ትናንትና፣ እሷም ትናንት ነው። አራት ሰው ነው። አዎ ልክ ነው ቃልዬ እየዘነጋው ማለት ነው። አንድ ዓመት ሙሉ 2024 ላይ message ጽፋልኝ በተናገሩ እውነቱን page ብሩኬዬ ነው ከዛ ፈልጎ ያገኛት። አዎ አረብ ሀገር ነው አይደል ያለችው። አሮን እዚህ ላትኖር ትችላለች። አለሽ እህቴ ትናንትና ጌታን የተቀበለች እህት ማለት ነው። ማነው ስሟ? ትዕግስት ነው something ብቻ። አዎ ትዕግስት፣ ልክ ነሽ ምስጌ፣ ልክ ነህ። ትዕግስት ነው የምትባለው እህታችን እና እሷም አራተኛ ሰው ማለት ነው። እና ለእግዚአብሔር ክብር ይሁን ወንድሞችና እህቶች፣ ለእግዚአብሔር ክብር ይሁን። እኛ ሰይጣን ያስነሳውን አቧራ እሱን ተከትለን አብረን ስንቦና አንሉ። እግዚአብሔር በስራ ላይ ነው። በጣም ደስ ይለኛል። በጣም ደስ ይለናል። ወንድሞች በጣም እዚህ ያላችሁ በጣም ደስ ብሎናል። በቃ ከዚህ የበለጠ ስራ የለም። ከዚህ የበለጠ ህይወት የለም። የጌታን በጎነትና ቸርነት በተኮላተፈው አንደበታችን ተናግረን ጌታ መንፈስ ቅዱስ በልባቸው ላይ ቃሉን አክብዶ በመንፈሳቸው ላይ ወቀሳን አምጥቶ ለህይወት የሚሆን ንስሐን ሰጥቷቸው ሰው በኢየሱስ ክርስቶስ በማመን ከጌታ ጋር እንዲታረቅ ይህንን እግዚአብሔር ካደረገ በኛ ያው በኛ በእኔ በቤኪ በዳጊ እዚህ ያላችሁ ሰውን በአንተ በእኔ በአንቺ ይህን ካደረገ ምን እንላለን? ምን እንላለን? ምን እንላለን? ከማመስገን በቀር ማለት ነው። ስለዚህ ክብሩን ሁሉ ተጠቅልሎ ለአባቶቻችን አምላክ ለአብርሃም፣ ለይስሐቅ፣ ለያዕቆብ አምላክ ለልዑል እግዚአብሔር ለአብና ለወልድ ለመንፈስ ቅዱስ አንድ አምላክ ከዘላለም እስከ ዘላለም ክብር ይሁንለት። ለአብና ለወልድ ለመንፈስ ቅዱስ አንድ አምላክ በአንድነት በሶስትነት የሚመለክ የአባቶቻችን አምላክ ሕያው ጌታ ለዘላለም ክብሩን እሱ ይውሰድ። ከዚህ የበለጠ ደስ የሚያሰኝ ነገር ምንም ነገር የለም። ከዚህ የበለጠ ስራም የለም። አንዳንዶች ይመጡና ኤርሚ ስራ አሰራም እንዴ ይሉኛል። ስራዬ ወንጌል ሰባኪነት ነው እህትዬ። ስራ እናንተ ስራ የምትሉት ፋብሪካ ተቀጥሮ መስራት ምናምን ነገር፣ እሱንም እያቃለልኩ አይደለም። እሱን ሰዎች ይሰራሉ፣ ይስሩ። በቃ እግዚአብሔር እኔ ለዚህ ህይወት ጠርቶኛል። ስለዚህ ስራ ሰራም እንዴ ምናምን ነገር ይላሉ። ወንጌል ሰባኪነትንም ስራ አድርግ ብሎ ያለ ጌታ ጸጋን ሰጥቶን በመንግስት ውስጥ እንድናገለግል ጠርቶናል ማለት ነው።
እና ሰው ስራ ለመስራት ሙሉ ጊዜውን ሰጥቶ ጠዋት ተነስቶ alarm ሞልቶ ፊቱን ታጥቦ ጥርሱን ቦርሾ ቁርሱን በልቶ ስራ እንደሚሄድ፣ ከዛ እንደገና ደግሞ ተመልሶም ደግሞ እንደሚመጣ፣ ልክ እንደዚሁ እንደሚያደርግ እኔም ጠዋት ተነስቼ አሁን ከእናንተ ጋር እያወራሁ እያለሁ ልጆቼና ሚስቴን ሸኝቼ ማለት ነው። ልጆቼንም ወደ ትምህርት ቤት ሚስቴንም ወደ ስራ ሸኝቼ እኔ ደግሞ እዚህ አሁን የቁጭ ብያለሁ ማለት ነው። ምን ስለሆነ? ስራ ስለሆነ ማለት ነው። ወንጌል ሰባኪነት ስራ ነው። ወንጌል ሰባኪነት ስራ ነው። ማን ነው ወንጌል ሰባኪነትን ስራ አይደለም ብሎ ያለ? Okay። ሚስቴ በዚህ ዓለም ድርጅት ውስጥ ተቀጥራ ስትሰራ እኔ ደግሞ በእግዚአብሔር መንግስት ውስጥ ያለ ቅጥር እሰራለሁ። ሚስቴም አብራ ትሰራለች። ልጆቼም ሁሉ አብረው ይሰራሉ። ወንድሞቼና እህቶቼ እዚህ አብረው ይሰራሉ። ለጌታ ክብር ይሁንለት። በጣም ነው ደስ ያለኝ። ጸጋ ይባረክ። ምናልባት እዚህ ውስጥ ሰውን የፈራችሁ ሰዎች ካላችሁ፣ ጌታን ለመቀበል የፈለጋችሁ ሰዎች ካላችሁ please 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 እንለምናችሁ፣ ጌታን ለመቀበል አትዘግዩ። ሰውን መፍራት ወጥመድ ነው። የእግዚአብሔር ልጅ ኢየሱስ ክርስቶስን ግን ማመን ለዘላለም ነው፣ ለዘላለም ሕይወት ነው። ስለዚህ ጌታ ለመቀበል የምትፈልጉ ሰዎች ካላችሁ በውስጥ መስመር አገኙኝ። እኔ ጋ ወይ ቤካ ጋ ወይ ዳግሻ ጋ ወይ ወንድማችን ዲያቆን ሶል ጋራ በውስጥ አገኙን። Message ላይ 7 ቁጥር ብጽፉልን በውስጥ ማለት ነው። 7 ቁጥር ብጽፉልን እናያለን። እና አትዘግዩ፣ ኑ ወደ እግዚአብሔር መንግስት፣ ኑ ወደ ክብሩ መንግስት። ይህንን ነው ብዬ የምለው። ለእግዚአብሔር ክብር ይሁን። እሺ፣ ጌታ ለመቀበል ነው አሉ። እሺ፣ ነይ ግቢ አሉ። 7 ቁጥር የጻፍሽው ጌታን ለመቀበል ነው። I think እህታችን guest ላኪልኝ እስቲ።
ሻሎም ቅዱሳን።
እንዴት ነሽ?
ሻሎም።
ሮሃማ እንዴት ነሽ?
ሩሃማ አይሰማም?
Okay፣ በዚህ አይደለም ጻፉልኝ ያልኩትኝ፣ በውስጥ መስመር ብጽፉልኝ በጣም ደስ ይለኛል። እሺ፣ user 31 እና invite አድርጌያለሁ ወይ invite አድርጌሻለሁ። እዚህ ላይ አትጻፉ። ሌሎች የሚያጠምዷችሁ ሰዎች አሳች የሆኑ ሰዎች አሉ። በአብ በወልድ መንፈስ ቅዱስም የማያምኑ፣ በክርስቶስ ጌትነትና አምላክነት የማያምኑ እዚህ ውስጥ እንኳን ሰዎች አሉ። ከየት እንደሆኑ ምንጫቸው የማይታወቅ ማለት ነው። እና እዚህ guest comment ላይ ባጽፉ ደስ ይለናል። እሺ user ሰላም፣ ሰላም ላንተ ይሁን ወይ ሰላም ላንቺ ይሁን።
ሰላም።
እንዴት ነሽ?
ለመጀመሪያ ጊዜ ነው የምገባው ያለሁት። እኔ ራሱ ስንት ጊዜ message ጽፌልህ አላየኸውም። ጌታ ልቀበል ብዬ አይተኸው አታውቅም።
አቤቱ ጌታዬ፣ በጣም ብዙ ሺህ message ስለሆነብኝ ማለት ነው።
እኔ አይተኸው አታውቅም። ስንት ጊዜ 2 ዓመት ራሱ ይበልጣል። ደክሞኝ ተውኩት።
የት ሀገር የምትኖሪው ህይወቴ?
እኔ ከሱዳን ጀምሬ ነበር ምጽፍልህ። አሁን ግን ካናዳ ነኝ ያለሁት።
እስካሁን ትከታተያለሽ፣ ጌታን ግን አልተቀበልሽም።
እዚህ ዝም ብዬ እናንተ ጋር ነው ማየው።
እንጂ ንስሐ ጸሎት አልጸለሽም። ጌታን officially አልተቀበልሽም።
አዎ።
Wow! ስንት ዓመት ሙሉ ጽፈሽልኝ ነበር?
እኔ ብዙ ጊዜ ነው የምጽፍልህ፣ ግን አታየውም።
እኔ ካሁን በኋላ ስራ አለኝ።
እኔ ወንድም እኔ ወንድም አይ
ወንድሜ ወንድምነት ምን አደረግ እኔ ስራ አለኝ። ካሁን በኋላ እዚህ ጉዳይ ላይ እኔ ራሴ እሰራለሁ በኢየሱስ ስም። እኔ ምን አደርጋለሁ? በየጊዜ ድምፅ አስቀምጥልሃለሁ፣ አስታውሳለሁ። ቢያንስ ቢያንስ 10 ደቂቃ text ኦች ማየት አለብህ አንተ በየጊዜ በየጊዜ።
ወንድምነት አሁን ትናንት እኮ
እኔ እዚህ guest ምናምን ገብቼ አላውቅም።
ትናንት
እኔ ለራሱ አሁን ከበደኝ ከብዶኛል።
አይዞሽ አይዞሽ ነው፣ ሊከብድሽ አይገባም። ተባረኪ። አሁን እጸልይልሻለሁ። እሺ ነይ ኤሉ። እሺ ቆይ ብዙ አሉ፣ ከታችም አሉ የሚጽፉ። ኤሉ guest አላክሽልኝም። Guest ላኪልኝ ኤሉ።
እሺ እንትን
ኤሉ guest አላክሽልኝም።
ለሙካ በጌታ ነሽ አይደል? ታች በጌታ ከሆንሽ ለሙካ በጌታ ነሽ አንቺ።
ጽፋልን የገባችው I don't know በጌታ ናት፣ ጠይቃት።
እሺ።
እሺ፣ ግን እርሚን follow መልሽልኝ በለልኝ ፈልጌው ነው።
እሺ፣ ተባረኪ። እሺ።
አመሰግናለች።
እሺ፣ ሌሎች ግቡ። ሌሎች ካላችሁ ሌሎቻችሁ ግቡ። እሺ።
ወንድምነት አሉ የምትባለዋ እህት እኔ ማስገባት አልቻልኩም። አንተ እስኪያስገባት አሉ።
አሉ። እሺ አባኩ።
አስገቡኝ እያለች ነው።
እሺ፣ አዎ private ነው account ቷ። ላኪ guest ላኪ የታለምዬ እግዚአብሔር ይመስገን ጌታ አምርኮ የሰጠን ይሄው። እሺ አዎ፣ አሁን ገባች መሰለኝ፣ እንጃ የገባች ነው። Account ቷ private ነው።
እህታችን account ሽን public አድርጊዋ ታዲያ።
የማን የኔ?
No, የአንቺን አይደለም። እታች አሉ የምትባል እህት አለች። Private ኡን ገቢና እንትን privacy የሚለው ላይ setting ኡ ላይ privacy የሚለው ጋር ስትገቢ private ብሎ የሚለውን I think አዎ privacy ላይ ነው የመጀመሪያው ላይ green የሆነችዋን እሷን አጥፊያት። እሺ ለእግዚአብሔር ክብር ይሁን። በጣም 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 ትልቅ ይቅርታ message ላይ ጌታን ለመቀበል ጽፋችሁልኝ ባለማየቴ ብዙ ሺህ message ስለሆነ እንደው በጌታ መለምናችሁ በጌታ የሆናችሁ ወንድሞች እናቶች በቃ በጣም እኔን የሚመለከት ነገር ካልሆነ በስተቀር message ባትጽፉልኝ በጣም ደስ ይለኝ ነበር። ማለት እንደዚህ አዳዲስ ሰዎችን እነሱን ለማግኘት አንዳንዱ በጌታ የሆነ ሰው የሚመለከተኝንም የማይመለከተኝንም ነገር ሊያወራኝ ይደውልልኛል እና እንዴት በቃ ያሳዝናል። በቃ ሰው even ሳወራ እንኳን አጭር ሳወራቸው ንቀውኝ ነው ብለው ይላሉ፣ ንቆኝ ነው ብለው ይላሉ። No፣ ንቄ አይደለም። ብዙ ሜሴጆች ይገባሉ። በጣም ብዙ ሜሴጆች ከአንዱ ጋር እያወራሁ እያለሁ ሌላኛው ይገባል። ስልክ ላይ ተደራርቦ ይደወላል። Message ም ልክ እንደዚሁ ይገባልና እንደው በጌታ ለምናችኋለሁ። በቃ የማይመለከተኝ ነገር ከሆነ በተለይ church ያላችሁ church መሄድ የምትችሉ ወገኖችና እህቶች እዛ ሙሉ ጊዜ ሰጥተው የሚያገለግሉ በቤተክርስቲያን ወንድሞችና እህቶች ስላሉ በያላችሁበት አጥቢያ ቤተክርስቲያን ላይ ሄዳችሁ ምክርም ከፈለጋችሁ እዛ ብትጠይቁ እንደው busy ባታረጉኝ ብዬ እላለሁ። ምክንያቱም ለምን እንደሆነ ታውቃላችሁ? አሁን ይኸውላችሁ ከሱዳን አገር ጀምሮ ትናንትናም እንደዚሁ 2024 ትዕግስት ማለት ነው። ከዛ ጊዜ ጀምሮ ብዬ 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 ደከመኝ አቃተኝ፣ ጌታን ልቀበል ነው ፈልጌ ነው ብላ ትናንት ነው መታ ጌታ የተቀበለችው እዚሁ እኔ ጋ ማለት ነው። እና አሁን እህታችንም ከሱዳን ጀምሮ ካናዳ ገብታ እና message ኧን አላየሁላትም። እና እንደው በጌታ አለምናችሁ በወንጌል አማኞች የሆናችሁ ወንድሞች እናቶች ጌታ ያገኛችሁ በአንዳንድ በሚመለከተኝም በማይመለከተኝም message አታጣቡኝ። በቃ በጣም ወሳኝ ነው ብላችሁ ከጌታ መልእክት ካያችሁ በህልም ከተናገራችሁ ወይ የምትነግሩኝ ነገር ካላችሁ ወይ ስለ ወንጌል ከሆነ እንትን በሉኝ። ከዛ ውጭ ግን አንዳንድ የ church politics ልትነግሩኝ ሁሉ ጭምር እኔ ጋ እንደው ባትደውሉብኝ። በቃ እዚህ ትውልድ ይዳንበት ወገኖች፣ በጣም ብዙ ትውልድ አለ፣ በጣም ብዙ ትውልድ አለ እና message ኤን አያለሁኝ በሕያው ጌታ ፊት የማጋነን አይደለም። እንደ ማንኛውም እንደዚህ office ቢሮ ቢኖር ሁለት ስልክ የሚቀበሉ ሰዎች ያስፈልጉ ነበር ለዚህ አገልግሎት፣ እዚህ ጋር እኔ ጋር ላለው አገልግሎት ማለት ነው። ሚስቴም ምስክር ነች፣ ፓስተሬ ምስክር ነው። ሁለት ሁለት ቢያንስ ኦፕሬተር ሁለት ያስፈልጉ ነበር። የስልክ ጥሪ message ለመቀበል ከቤተሰብ የሚመጣ ጥያቄ፣ ያላመኑ ሰዎች የሚጠይቁት ጥያቄ በጣም እልፍ ነው እና ለእግዚአብሔር ክብር ይሁን። Busy እንደማታደርጉኝ ተስፋ አደርጋለሁኝ። ደግሞ አይ busy እናደርገዋለን ብላችሁ ደግሞ ወሳኝ የሆነ መልእክትንም ደግሞ እንዳታስቀሩ። የምጽፉልኝ ሰዎች ካላችሁ ጻፉ፣ የምትደውሉልኝ ሰዎች ካላችሁ ደውሉልኝ እና ተባረኩ። ግን እንትና እንትን ብላ እነ እንትና ጋር እንትን አሉና ምናምን ነገር ብሎ የሚል ነገር እንደው ስለ ጌታ ስለ ኢየሱስ ልለምናችሁ ወደ እኔ ጋር እንዳታመጡ። ጸጋ ይብዛላችሁ። ተባረኩ። እሺ አሉ እንዴት ነሽ? ሰላም ነው አሉ ነው ስምሽ? እንዴት ብዬ እንደማነባው አይደለም።
ሰላም ኤርሚዬ።
ደህና ነኝ፣ ጌታ ይመስገን። ትክክል ነው ስምሽ? እንደዛ ነው ያነበብኩት።
አለሚቱ ነው። አዎ አሉ ነው እኔ ያልኩት ባጭሩ። ኤካዬ ሁላችሁም እንዴት ናችሁ?
ደህና ነን። ደጋግመሽ ጽፈሽልን ነበር ጌታ ለመቀበል።
አዎ በእርግጥ በጌታ ቤት ነበርኩኝ። በብዙ ምክንያት ወደ ኋላ ሆኜ ብዙ ጊዜ message ልኬልሃለሁ። የሆነ ጊዜ ንስሐ ልገባ ገብቼ ስላላወራው block አረከኝ በዛኛው እና ለቤካ ሁሉ ነግሬው ነበረ ለኤርሚ ከ block እንዲያወጣኝ ብዬ። እና ዛሬ ደግሞ ቅድም እያደመጥኳችሁ እንቅልፍ ወሰደኝ። ዳግም ስነቃ አላችሁ በቃ ዛሬ የኔ ቀን ነው ብዬ ነው የገባሁት። ንስሐ መግባት እፈልጋለሁ። ከጌታ ጋር ያለኝን ህይወት ማስተካከል እፈልጋለሁ። ኤርሚዬ እንድትጸልይልኝ እፈልጋለሁ።
አሜን። ተባረክ የኔ እናት። የት ሀገር ነው የምትኖሪው?
እኔ ዱባይ ነበርኩ። አሁን ወደ ቤይሩት ነው የመጣሁት። ቤይሩት ነኝ ያለሁት።
አይዞሽ አይዞሽ። ቀድሞ ጌታን ተቀብለሽ በ church መሰረታዊ ክርስትና ትምህርት ተምረሽ ተጠምቀሽ ነበር?
ሁሉም ነገር በጌታ ቤት ነው ያደግኩት። በትዳር ምክንያት በቃ ባሌ በጌታ አልነበረም። ከዛ በብዙ ሰው በቃ በሰዎች እንዲህ እልክ ከሰው ጋር ተያያዥ በዛ ምክንያት በቃ church አልሄድም፣ back አደረኩኝ፣ ደከምኩኝ። ከጌታ ጋር ያለኝ ህይወት በፊት ካለ ጌታ መተንፈስ የማልችል ልጅ በቃ fail አደረኩኝ። በዛ ምክንያት ባሌም በጌታ አይደለም። ግን አሁን እኔ ወደ ጌታ ስጠጋ እሱ ወደ እኔ ልቡ እንትን ስል በውስጥ ታወራዋለህ እወርሳለሁ ብዬ ተስፋ አደርጋለሁ ከጌታ ጋር።
አወራዋለሁ።
ደክም ያለው በጣም።
ኢትዮጵያ ነው የሚኖረው?
እሱ ኢትዮጵያ ነው ያለው።
አይዞሽ፣ ጌታዬ እንደገና አምላክ ነው። ብላቴኖች ይደክማሉ ይታክቱማል የሚለው ግን ደግሞ እግዚአብሔር የሰራዊት ጌታ የዘመንና የጉልበት መታደስ የህይወት መታደስን ያደርግልሻል።
አሜን።
አይዞሽ፣ በውስጥ መስመር አገኝሽና በውስጥ ጻፊልና በባለሽበት ምድር ሆነሽ የኦንላይን ትምህርት በመማር ቅዱስ ቃሉን በማንበብ በመጸለይ ከጌታም ጋር ያለሽን ኪዳን አሁን በማደስ እንደገና ወደ አባትሽ ጉያ ስለተመለሽ ለመመለስም ስለወሰንሽ እግዚአብሔርም ይህንን ህይወት ስለሰጠሽ እጅግ አድርገን እናመሰግናለን። ተባረኪ፣ ጸጋ ይብዛላችሁ። እሺ ሮሃማ ነኝ። ሰላም ነው?
ይቅርታ ኤርሚዬ፣ ቁጥሬን በ message ልላክልህ።
አዎ፣ በ message ኡ ላይ ትጽፊልኛለሽ በውስጥ፣ እዚህ ላይ አይደለም። እዚህ comment መስጫው ላይ ሳይሆን በውስጥ ነው።
እሺ።
Yeah፣ ተባረኪ። Mute አድርገሽ ጠብቂን፣ እዚሁ እጸልይልሻለሁ ከእህታችን ጋር። Okay። ሮሃማ።
ወይ ሻሎም ብያለሁ። የጌታ የሰላም ጸጋ ከሁላችሁ ጋር ይሁን።
አሜን። እንዴት ነሽ እህታችን?
እግዚአብሔር ይመስገን።
እሺ፣ የምትይን ነገር አለ? ጌታን ለመቀበል ነው ወይስ?
አይ አይደለሁም።
Okay፣ በጌታ ነሽ?
እኔ አንድ እህታችን የተቀበለች ነበረች፣ እሷን ላይ እኔ የገባሁት። አዎ በጌታ ነኝ።
አዎ፣ okay፣ መልካም። እግዚአብሔር ይባረክ።
I think እሷ ናት ቅድም ወንድምነት
አሜን።
እ?
ትሰብከኛለች ብላ ያለችው።
ኦ፣ አንቺ ነሽ የዱባይዋ?
አዎ።
ጌታ ይባርክሽ።
እና ደስ ብሎኛል በጣም፣ ጌታ የሚያውቀው በኢየሱስ ስም እግዚአብሔር ብዙ ትውልድ አለው፣ ብዙ ትውልድ አለው በኢየሱስ ስም።
ጌታ ይባረክ። ምሳሌ የሆንሻታ ይኸው ጌታ እግዚአብሔር ይባርክሽ። በመልካም ህይወት በጌታ ላይ ባለሽ ጽናት ጌታን በአንቺ ህይወት ውስጥ እንድታይ ሆናለች።
አመሰግናለሁ።
ተባረኪ የኛ እህት፣ ጸጋ ይብዛልሽ፣ ጸጋ ይብዛልሽ።
አሜን።
በርቺ።
ሁላችሁም ወዳችኋለሁ።
ይህ ህይወት ለሌሎችም ሰዎች እንደዚህ ምሳሌ በመሆን አሁንም ተገለጪ።
ጸልይልኝ እሺ።
ተባረኪ እህታችን።
አሜን።
አሜን።
አሜን። እንዴት ደስ ይላል!
በጣም።
እንዴት ደስ ይላል! በህይወትሽ ነው ያሳየሻት እዛው ሆነሽ።
በኢየሱስ ስም በእውነት እግዚአብሔር ትልቅ አምላክ ነው።
የህይወት ስኬት።
ገና ደግሞ እንበዛለን።
አሜን አሜን። ተባረኪ።
ኢየሱስ ስም አሜን።
ተባረኪ። እሺ ሌሎች ሰዎች ትኖራላችሁ። አሁን ጌታን መቀበል የምትፈልጉ ከእህታችን ጋር፣ ካናዳ ሀገር ካለችው እህታችን ጋር እንድጸልይላችሁ ንስሐ መግባት የምትፈልጉ፣ ጌታን መቀበል የምትፈልጉ፣ የወሰናችሁ የማትፈሩ ሰዎች አላችሁ። ካላችሁ 7 ቁጥር ታች ጻፉልን፣ ላስገባችሁ። ሁለት ቦታ ስላለ እዚህ ውስጥ ያላችሁ 540 ሰው ውስጥ ጌታን ለመቀበል የምትፈልጉ ሰዎች ካላችሁ አትፍሩ ወንድሞች እናቶች። ጌታን ለመቀበል ፍርሃት፣ ከኢየሱስ ጋር ለመኖር ፍርሃት፣ ህይወታችንን ለሰራ ጌታ ህይወታችንን ለመስጠት አትፍሩ። ኑ ወደ እግዚአብሔር መንግስት፣ ወደ እግዚአብሔር መንግስት ኑ፣ ኑ ከዘላለም ጥፋት ዳኑ። እሺ okay። ከፈለጋችሁ እዚህ መጽሐፍ ከፈራችሁ በውስጥ መስመር እንዳልኳችሁ ለእኔም ለወንድሞችም ብትጽፉልን እናገኛችኋለን። ጸጋና ሰላም ይብዛላችሁ። እህቴ ስምሽን በእንትን ምንድን ነው user ስላደረግሽው እንዴት ብዬ ልጥራው? ስምሽን እንትን አስተካኪው ለወደፊት። ተባረኪ እህታችን።
ነቢያት ነኝ ስሜ።
እሺ ነቢያትዬ ተባረኪ። እንደው በጣም ደስ የሚል ስም ማለት ነው። ለእግዚአብሔር ክብር ይሁን። እንኳንም ጌታ ረዳሽ የኔ እህት። እንግዲህ ከሱዳን ሀገር ጀምረሽ ስትጽፊልኝ ባለመመለሴ ስላላየሁት ብዙ ሺህ ሜሴጆች ስላሉ በእነዚህ ሁሉ ዓመታቶች ውስጥ ግን ጌታን በልብሽ አምነሽው እየተከታተልሽ እየሰማሽን ነበር። እንኳንም እግዚአብሔር ረዳሽ። ከዛ ከነበርሽበት ምድር አሁን ወዳለሽበት ምድር በሰላም እንኳን አመጣሽ። ለእግዚአብሔር ክብር ይሁን። ጌታን እጅግ አድርገን እናመሰግናለን። የትኛው ከተማ ነው ያለሽው? State ካናዳ?
ቶሮንቶ።
ቶሮንቶ። Yeah፣ church ትሄጃለሽ ከዚህ በፊት?
እኔ አላውቀውም፣ ሄጄ አላውቅም። የራሴ ቤተክርስቲያን እሄዳለሁ።
ምን ያህል ጊዜ የሆነሽ
ቤተክርስቲያን ዝም ብዬ ነው አንዳንዴ እሑድ እሑድ እሄዳለሁ። የካቶሊክ ተከታይ ነኝ church።
Okay። አሁን ግን ጌታን ለመቀበልና ከጌታ ጋር ለመኖር ወሰነሻል?
አዎ፣ እኔም ልጄም የ9 ዓመት ልጅ አለች።
ሃሌሉያ።
እግዚአብሔር ይባረክ፣ እግዚአብሔር ይባረክ። ምንድን ነው ያስወሰነሽ ነቢያትዬ? እንደው ከሰማሽው ነገር የተነሳ ወደ ጌታ ለመምጣት፣ ጌታ ኢየሱስ ክርስቶስን ለመቀበል ለመከተል በእነዚህ ሁሉ ጊዜያቶች ስትሰሚ ልብሽን የነካው፣ ይህን ውሳኔ እንድትወስኝ ያደረገሽ ምንድን ነው?
እኔ ከድሮም መዝሙር ምናምን ደስ ይለኛል። Church እናንተ ቤተክርስቲያን ባልሄድም ግን ያንተ ትምህርት በቃ ግልጥ አድርገህ ስለምታስተምር ገባኝ እዛው እያለ።
እንደ ሱዳን እያለሽ ማለት ነው።
አዎ፣ ግልጥ አድርገህ ሁሉንም ነገር ስለምታሳይ ሌላውን ነገር በጣም በቃ ተጸየፍኩት፣ አስጠላኝ።
እግዚአብሔር ይባረክ፣ እግዚአብሔር ይባረክ። መጽሐፍ ቅዱስ ታነቢ ነበር?
እምቢ እኔ ላነብ እፈልጋለሁ ግን እምቢ አለኝ። አይ በቃ ምንም አይገባኝም፣ እምቢ አለኝ። ዝም ብዬ እናንተን ነው የምከታተለው።
Okay፣ ጸልይልሻለሁ። ማንም ሰው በውስጥ አግኝ ብሎ
ምንም እንትን ይዤው አላውቅም። ኧረ ዝም ብዬ ነው እናንተ የምከታተለው። በቃ እምቢ አለኝ። ላነብም ስፈልግ አይመጣልኝም ቃሉ ራሱ።
እንደ ሞክረሽ ታውቂያለሽ? መጽሐፍ ቅዱስን ለማንበብ ስትሞክሪ እንደዚህ እንቅልፍሽ ምናምን ነገር የመምጣት እንደዚህ አይነት ነገር?
አዎ፣ ኧረ በቃ ምንም የሚነበብ ሆኖ አይሰማኝም እና በጆሮዬ ብቻ ነው የምሰማው እንጂ በቃ አንዳንዴ እስኪ ላንብብ ብዬ እንደዚህ ሲይዘው አይ ምንም አይገባኝም።
ሌላ መጽሐፍቶችን ግን ታነቢያለሽ?
አዎ፣ ግን የእኛ ካቶሊክ ቤተክርስቲያን ብዙም አላቸው። አዎ፣ የቅዳሴ ምናምን።
አዎ፣ እነሱን ስታነቢ ማንበብ ትችያለሽ።
አዎ።
መጽሐፍ ቅዱስን ግን ሲሆን አትችይም።
ኧረ እኔ አንብቤውም አላውቅም። እምቢ አለኝ በቃ።
አይዞሽ፣ ማን እንደሆነ እነግርሻለሁ። ከህይወትሽ ላይ ለዘላለም የእግዚአብሔር ልጅ ኢየሱስ በጸጋው ጉልበት ያባርረዋል። ነፃ ትወጫለሽ። ለእግዚአብሔር ክብር ይሁን። ስለዚህ ጌታን ለመቀበል ከወሰንሽ ከአንቺ ጋር እንጸልይ። እሺ፣ ብሌን ሰላም ነው? ብሌን የተባልሽው እህት አሁን የገባሽው። እሺ፣ okay።
ተባረኩ። እሺ ነቢያት ትችያለሽ። አሁን ጌታን ለመቀበል ፈቃደኛ ነሽ አይደል?
አዎ፣ ምቹ ቦታ ነኝ ያለሁት፣ እችላለሁ።
ከጌታ ጋር ለመኖር እሱ የህይወትሽ አዳኝ ጌታ፣ መሪ፣ አባት፣ እረኛ እንዲሆን ወደሽና ፈቅደሽ በህይወትሽ ላይ ልትሾሚው በልብሽ ልታስገቢው ከእሱ ጋር ልትኖሪ እሱም በአንቺ ውስጥ እንዲኖር ትፈቅጅለታለሽ ጌታ ኢየሱስን?
አዎ።
ኤርሚዋ ወንድምነት
አቤት።
ዶክተርን አውረው እስቲ፣ እሱም maybe አንድ ላይ እንዲሆን።
ዶክተር በጌታ ነው አውቀዋለሁ።
Okay፣ እሺ።
ዶክተር በጌታ ነው። Yeah እሺ፣ እግዚአብሔር ይባረክ። እሺ እህቴ ነቢያት ባለሽበት ቦታ ላይ በፊልጵስዩስ መልእክት ቅዱስ ጳውሎስ በመልእክቱ ላይ ሲናገር ከስሞች ሁሉ በላይ የሆነን ስም ያለው እግዚአብሔር ልጅ ኢየሱስ ጉልበት ሁሉ ለእሱ እንደሚንበረከክ ይናገራል። ለጌታ ለኢየሱስ ክርስቶስ ለስሙ ክብር ለአብና ለወልድ ለመንፈስ ቅዱስ ለስሙ ክብር ለጌትነቱ፣ ለመንግስቱ፣ ለኃይሉ፣ ለስልጣኑ በጉልበትሽ ተንበርክከሽ ይህንን በልብሽ አምነሽ ባፍሽ እየመሰከርሽ ይህንን ጸሎት ከኔ ጋር ትጸልያለሽ። ተባረኪ። ትችያለሽ አይደል መንበርከክ?
አዎ፣ ተንበርክኬያለሁ። እሺ።
እግዚአብሔር ይባረክ። ይህን ጸሎት ከኔ በኋላ ጸልይ እህቴ። በኋላ እግዚአብሔር መንፈስ ቅዱስ በሕይወት ዘመንሽ እንዴት መጸለይ እንዳለብሽ ራሱ እግዚአብሔር መንፈስ ቅዱስ ጸሎትን ያስተምርሻል። ይህን ግን የንስሐ ጸሎት ከኔ በኋላ ጸልይ። እግዚአብሔር አምላክ ሆይ፣
እግዚአብሔር አምላክ ሆይ፣
ስለዚህ ቀን እጅግ አድርጌ አመሰግንሃለሁ።
ስለዚህ ቀን እጅግ አድርጌ አመሰግናለሁ።
ከእናቴ ማህፀን የፈጠርከኝ
ከእናቴ ማህፀን የፈጠርከኝ
የሰራኸኝ አንተ ነህ።
የሰራኸኝ አንተ ነህ።
እስከዚህ ቀን ድረስ
እስከዚህ ቀን ድረስ
ምሕረትና ቸርነትን አብዝተህ
ምሕረትህና ቸርነትህ አብዝተህ
በሕይወት ስላኖርከኝ
በሕይወት ስላኖርከኝ
እጅግ አድርጌ አመሰግንሃለሁ።
አመሰግንሃለሁ።
ጌታ እግዚአብሔር ሆይ፣
ጌታ እግዚአብሔር ሆይ፣
እኔም
እኔም
እንደ ሌላው ትውልድ
እንደ ሌላው ትውልድ
በበደሌና በኃጢአቴ
በበደሌና በኃጢአቴ
ሙታን የሆንኩኝ
ምን አልሰማሁም።
ሙታን የሆንኩኝ
ሙታን የሆንኩኝ
ከፍጥረቴም የቁጣ ልጅ የሆንኩኝ
ከፍጥረቴም የቁጣ ልጅ የሆንኩኝ
ኃጢአተኛ ነኝ።
ኃጢአተኛ ነኝ።
ለበደልና ለኃጢአቴ
ለበደልና ለኃጢአቴ
ሞቶልኝ
ሞቶልኝ
ሕይወትን ሰጥቶኝ
ሕይወትን ሰጥቶኝ
ከዘላለም ጥፋት እንድድን
ከዘላለም ጥፋት እንድድን
ልጅህን ወደዚህ ዓለም ልከኸዋል።
ልጅህን ወደዚህ ዓለም ልከኸዋል።
ቅዱስ አባት እግዚአብሔር አብ ሆይ፣
ቅዱስ አባት እግዚአብሔር አብ ሆይ፣
የላከው ልጅህን ኢየሱስ ክርስቶስን
የላከውን ልጅህን ኢየሱስ ክርስቶስን
ዛሬ
ዛሬ
የሕይወቴ አዳኝና ጌታ አድርጌ
የሕይወቴ አዳኝና ጌታ አድርጌ
በፍጹም ልቤ አምኜ
በፍጹም ልቤ አምኜ
ጌትነቱን በአፌ መስክሬ
ጌትነቱን በአፌ መስክሬ
ልቀበለው ወስኛለሁ።
ልቀበለው ወስኛለሁ።
ጌታ ኢየሱስ ሆይ፣
ጌታ ኢየሱስ ሆይ፣
ና በልቤ ውስጥ ግባ።
ና በልቤ ውስጥ ግባ።
አንተ በእኔ ውስጥ ኑር፣
አንተ በእኔ ውስጥ ኑር፣
እኔም ከአንተ ጋር ልኑር።
እኔም ካንተ ጋር ልኑር።
በደል ኃጢአቴን ሁሉ ይቅር በለኝ።
በደል ኃጢአቴን ሁሉ ይቅር በለኝ።
በፈሰሰው ደምህ
በፈሰሰው ደምህ
ኃጢአቴ እጠበኝ።
ኃጢአቴን እጠበኝ።
ኃጢአቴ እጠበኝ።
ኃጢአቴን እጠበው።
በደል ኃጢአቴን ሁሉ ይቅር በለኝ።
በደል ኃጢአቴን ሁሉ ይቅር በለኝ።
ስሜን በሕይወት መጽሐፍ ላይ ጻፈው።
ስሜን በሕይወት መጽሐፍ ላይ ጻፈው።
ጌታ ሆይ፣
ጌታ ሆይ፣
ዛሬ
ዛሬ
ወድጄና ፈቅጄ
ወድጄና ፈቅጄ
አንተ አባቴ እንድትሆነኝ
አንተ አባቴ እንድትሆነኝ
እኔም ልጅህ ልሆን
እኔም ልጅህ እንድሆን
ወደ አንተ መጥቻለሁ።
ወደ አንተ መጥቻለሁ።
ተቀበለኝ።
ተቀበለኝ።
ዓለምን፣
ዓለምን፣
ሰይጣንን፣
ሰይጣንን፣
ስራውን ሁሉ
ስራውን ሁሉ
እክዳለሁኝ።
እክዳለሁ።
ኢየሱስ ክርስቶስ
ኢየሱስ ክርስቶስ
የሕይወቴ ጌታ
የሕይወቴ ጌታ
መድኃኒት አድርጌ
መድኃኒት አድርጌ
ተቀብያለሁ።
ተቀብያለሁ።
ሰላምህን በልቤ አፍስስ።
ሰላምህን በልቤ አፍስስ።
ስለተቀበልከኝ
ስለተቀበልከኝ
እጅግ አድርጌ አመሰግንሃለሁ።
እጅግ አድርጌ አመሰግንሃለሁ።
በኢየሱስ ክርስቶስ ስም
በኢየሱስ ክርስቶስ ስም
አሜን፣
አሜን።
አሜን። ቀኝ እጅሽን በልብሽ ላይ በኢየሱስ ክርስቶስ ስም ብለሽ ጫኝ። ቀኝ እጅሽን ልብሽ ላይ አስቀምጪ።
በኢየሱስ ክርስቶስ
አሜን። እኔ ጸልይልሻለሁ፣ ተከታተኝ። እግዚአብሔር አምላካችንና አባታችን በጌታ በኢየሱስ ክርስቶስ ሕያው ስም ስለ እህቴ ስለ ነቢያት ስለ ሰጣትም ስለ ብላቴናይቱ ስለ ልጇ በጌታ በኢየሱስ ክርስቶስ ስምና ስልጣን ጌታ ሆይ እጅግ አድርገን እናመሰግንሃለን። ልጅህን በሚሄድበት መንገድ ምራው፣ በሸመገለም ጊዜ ከእርሱ ፈቀቅ አይልም ተብሎ በቅዱስ ቃልህ እንደተጻፈ እግዚአብሔር ሆይ የእህቴን እግዚአብሔር ልጇን ሁሉ በቀሪ የሕይወት ዘመኗ አንተን የሕይወቷ ጌታና ዳኝ አድርጋ በመቀበል እግዚአብሔር ለልጇ ሁሉ መልካም ምሳሌ ሆና እግዚአብሔር በኢየሱስ ስም እንደ እናት ጌታ አባት ሆይ በአንተ መንግስት ውስጥ ከነ ልጇ ጭምር ተምራ በእውነተኛ ትምህርት በእውነተኛ የክርስትና ትምህርት ተምራ እየጠነከረች በእግዚአብሔር መንግስት ውስጥ አንተን የምታገለግልበትንም ጸጋ ሰጥተሃት ለሌሎች ሁሉ መዳን ልታደርጋት እግዚአብሔር በኢየሱስ ክርስቶስ ስምና ስልጣን ወደ ሕይወት ጠርተሃታልና እጅግ አድርገን እናመሰግናለን። ስለ እህቴ ስለ ነቢያት ክብር ሁሉ ለአንተ ይሁን። በእነዚያ ሁሉ ባለፈችባቸው የሕይወት ዘመናት የረዳሃት፣ የመራሃት፣ የተጠነቀክላት፣ ያሻገርካት አንተ ነህና ክብርና ምስጋና ውዳሴ ለአንተ ይሁን። ለአባቶቻችን አምላክ ለአብርሃም፣ ለይስሐቅ፣ ለያዕቆብ አምላክ ለእስራኤል ቅዱስ ለልዑል እግዚአብሔር ክብር ለአንተ ይሁን። የእህታችንን እግዚአብሔር በኢየሱስም ለሕይወት የሚሆን ንስሐን ሰጥታት ጌታ ሆይ እስከዚህ ቀን ድረስ ስላደረስካት እናመሰግንሃለን። አሁንም ጌታዬ ሆይ ወደ አንተ መጥታለች፣ ወዳና ፈቅዳ አድነኝ ብላ አንተን በሕይወቷ ላይ ሾማለች። ከዚህ ቀን ጀምሮ ሕይወቷን ሁሉ ሲከታተል የመጣ የትኛውም ከአንተ ያልሆነ ክፉ መንፈስ የጨለማው ዓለም መንግስት ከሕይወቷ ላይ ከልጇም ዘመን የዘመኗ ቁጥር ላይ ሁሉ የፈረሰ እንዲሆን እንጸልያለን። የተበተነ እንዲሆን እንጸልያለን። አምላኬ እግዚአብሔር እህቴ ነቢያትን እጅህ ለመልካም በሷ ላይ ትሁን፣ ቀኝህና የፊትህ ብርሃን ይብራላት። በምትሄድበት ቦታ ሁሉ፣ በምትገባበት ቦታ ሁሉ፣ በስራ ቦታ ቢሆን በምትኖርበት ምድር፣ በካናዳ ምድር እግዚአብሔር ሆይ ጌታ አባት ሆይ ወደ ሰፊ ቦታ ወደ ሰፊ አገር አምጥተሃታልና እግዚአብሔር ሆይ ከሰዎች ጋር ስትወጣ ስትገባ ለራሷም ስህተት ለክፉ ሰዎች ምክር ለሰይጣን ወጥመድ ተላልፋ እንዳትሰጥ ለሚፈሩ ከቀስት ያመልጡ ዘንድ ምልክትን ሰጥተህ የምታስመልጥ የአባቶቻችን አምላክ እግዚአብሔር እንድትጋርዳት እንድትጠብቃት በኢየሱስ ክርስቶስ ስምና ስልጣን ለታመኑት እጆች ለአንተ አደራ አሳልፌ እሰጣለሁ። ብላቴናይቱንም አሳድጋት። በአንተ ምክር መራኸኝ ከክብርም ጋር ተቀበልከኝ እንዳለ ባሪያ ዳዊት እህቴን እግዚአብሔር ሆይ በአንተ ምክር ልትመራት እኛንም በአንተ ምክር ልትመራን በክብር የተቀበልከን አንተ ነህና እጅግ አድርገን እናመሰግናለን። ገናናው ስምህ ለዘላለም ከፍ ይበል። በኢየሱስ ክርስቶስ ሕያው ስም ጸለይን። አሜን፣ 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 አሜን። ጌታ እግዚአብሔር ለዘላለም ስሙ ይባረክ። እህቴ ነቢያትዬ ጌታ ከኛ የጠበቀው ይህንን ነው። አብርሃም በእግዚአብሔር አመነ፣ እምነቱም ጽድቅ ሆኖ ተቆጠረለት ይላል። ይሄ ጸሎትሽ አሁን አምነሽ የጸለይሽው ጸሎት ዘላለምሽን የሚወስን ነው። በቃ የሰው ልጅ ጌታ ከኛ የፈለገው ነገር ለመዳን ተራራ ውጡ አላለንም፣ ሸለቆ ተሻገሩ አላለንም፣ እንዲና እንደዚህ አድርጉ ብሎ ያለን ነገር የለም። በላከው በልጁ በክርስቶስ ኢየሱስ የሚያምን ሁሉ የዘላለም ሕይወት እንዲኖረው ነው የእግዚአብሔር አብ በጎ ፍቃዱ። ስለዚህ የእግዚአብሔርን ሰላም በሕይወትሽ ታየዋለሽ እህቴ ነቢያትዬ ታየዋለሽ። የእግዚአብሔርን ሰላም በሕይወትሽ ታየዋለሽ። ደግሞም እያየሽውም አለና ደስ ይበለሽ እህቴ፣ ጸጋ ይብዛልሽ። በውስጥ መስመር ስልክሽን ጻፊልኝና እዛው ቶሮንቶ ካናዳ ካሉ የወንጌል አማኞች ወንድሞች አሉ ቤተክርስቲያን፣ ከእነሱ ጋር አገናኝሻለሁኝ። እኔም ደውልሻለሁኝ። መሰረታዊ የክርስትና ትምህርት የመጽሐፍ ቅዱስ ትምህርት ያስተምሩሻል። ከእኔም ጋር ወንድምሽ ነኝ። በፈለግሽው ሰዓት ላይ ዋትሳፕ ላይ መደዋወል እንችላለን። ጸጋ ይብዛልሽ እህቴ፣ ተባረኪ። በውስጥ ጻፊልኝ፣ እዚህ message ላይ እንዳትጽፊው።
በውስጥ እንዴት ነው የሚጻፈው? አልገባኝም።
ከዚህ ላይ ወጥተሽ ያው እኔ ኤልያው የሚለው አለ አይደል?
ወይ ደግሞ ተናገር እውነቱን የሚለው page በኋላ ላይ ይከፈታል። በእርግጥ አሁን ከማወራበት ከ4 ሰዓት በኋላ ይከፈትልኛል። ዛሬ ታውቂዋለሽ አይደል ነቢያትዬ?
ይሄንን አዎ አይቼዋለሁ።
አዎ፣ ይሄኛውን ስትወጪ ወተሽ አሁን ከዚህኛው ላይ ወተሽ ስትከፍችው እዚህ ኤልያው የሚለው ጽሁፍ ስር message የሚል አለ ከታች።
አሃ፣ እሺ እጽፍልሃለሁ እንጂ እንደዛ ጽፌልህ ነበር። ተናገሩ እውነቱን ላይ ስንት ጊዜ 77 ቁጥር ጻፉ ስትል።
አዎ በቃ እሱኛው ላይ አላየሁትም። እሱኛውን page ለብሩኬ ስለሰጠሁት ብሩኬዬም እዛ እንዲያይ ነግሬዋለሁ። በጣም ብዙ ሺህ message ስላለ እዛ ላይ ማለት ነው። ያያል፣ እሱም እያየ ባለፈው እሱም ጋር አይቶ አራት ሰዎች ጌታ እንዲቀበሉ አድርጓል። እዛ message ኡ ላይ አይቶት ማለት ነው። እና ከዚህ በኋላ page ኤን አንዱ ከማልሰጥበት ነገር አንዱ ሜሴጆች ሁሉ ጭምር እዛ ላይ ስለሚጻፉ ማየት አለብኝ ማለት ነው። ለምሳሌ በውስጥ ጻፉልኝ ብዬ ስል እዚህ ጋር ልክፈተውና ለምሳሌ አንዴ ቆይ ጠብቁ። Message ላይ በውስጥ ጻፉልን። ባርኬሽ ጻፊልኝ ነቢያት።
አሁን
Yeah እንትን ካናዳ ቶሮንቶ ካለሽ ከኤርሚነት ጋር አወራና ደግሞ እዛም church ስላሉ እዛ እንድትሄጂ እናደርግሻለን።
Yeah፣ አሉ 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 አሉ። ቶሮንቶ በጣም እግዚአብሔር
እንደ ጆሲ ነው ኤርሚ።
አሉ። አረ በጣም በጣም ብዙ church አለ፣ ብዙ church አለ።
ብዙ ቸርቾች አሉ።
ለእግዚአብሔር ክብር ይሁን። ጌታ ኢየሱስ የተባረከ ይሁን። በጣም ምሕረት አድርጉልኝ። እንግዲህ እኔ በደሌ በእውነት አሁን አሁን በደንብ ታወቀኝ። ምክንያቱም ይኸውላችሁ አሁን እቺ እህት ከ2 ዓመት ጀምሮ ሱዳን ሀገር እያለች ነው ጌታን ለመቀበል የወሰነችው፣ አገልግሎቱን ሰምታ ማለት ነው። እና እስከ ዛሬ ድረስ message አልመለስኩም። ለምንድን ነው ያልመለስኩትኝ? አንድ መዓት message ነው ያለው። ወንድሞች እናቶች፣ በቫይበር፣ በሜሴንጀር፣ በ normal ስልክ፣ ቴሌግራም፣ ዋትሳፕ፣ ኢሞ፣ ቦቲም በሚባሉ ሁሉ ይደወላል ይደወላል። እንደው በጌታ እምለምነው ድጋሚ የወንጌል አማኞች የሆናችሁ ወንድሞችና እህቶቼ በቃ እኔን ራሱ አይመለከተኝም እያለንም በጌታ ወገኖቼ ስለሆናችሁ አንዳንድ ግን የማይመለከቱኝ እኔን የማይመለከቱኝ ነገሮችን እነሱን ለእኔ ለመንገር ወደ እኔ ጋር ራሱ መጻፍ አይጠበቅባችሁም። Even እዚህ ውስጥ church ያላችሁ ወንድሞችና እህቶች አላችሁ። በ church ውስጥ ሆናችሁ ምክር አገልግሎት ማግኘት የምትችሉ ወንድሞችና እህቶች አላችሁ። ግን እግዚአብሔር በልባችሁ ካሳሰባችሁ ልዩ የሆነ ነገር ከሆነ እሱን ንገሩ። ጊዜን waste የምታደርጉብኝ ወንድሞችና እህቶች ማለት ነው። አንዳንዶች ትደውላላችሁ። ደውሉ አትደውሉ ማለት አይደለም የወንጌል አማኞች ወንድሞችና እህቶቼ፣ እና ግን ስንደውል ፍሬ ነገር ላይ እናውራ። እናንተም እኔም የእሱን በጎነት ልንመሰክር ልንናገር የተመረጥን ትውልድ ነን እና በጣም ብዙ ትውልድ ነው የሚሰማው። የአንዳንዶች message የማይመለከተኝን message ሁሉ ስለምጽፉልኝ ወይ voice record ራሱ ሲያደርጉ ረጃጅም ነው የሚያደርጉት እና በቃ እሱን ስሰማ እንደነኛ አይነት ሰዎችን በጊዜ እንኳን እንዳላገኛቸው ሆነ ማለት ነው። በጣም ነው ያፈርኩት ወንድምነት ከብሩክዬ ትናንት ነው ከትናንት ወዲያ ማለት ነው በነበረው ላይ የአንተ message ላይ እዛ ተናገሩ እውነቱን ያለው message ላይ ጌታን ለመቀበል የፈለጉትን ነው አግኝቻቸው አራት የሚሆኑትን ጌታን ተቀብለዋል አለ። Already ጌታን ለመቀበል አንተን ነበር የሚጠብቁት message ላይ ተንጠልጥለው አለኝ። እንግዲህ አንድ መዓት message ነው ያለው፣ ገና ጉድ ነው እዛ ውስጥ የሚያወጣው ማለት ነው። በጣም ብዙ ነው።